በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። በቴሌግራም በተለያዩ አይነት ማህበራዊ ድረገጾች ውስጥ የሚተላለፉትን ቪዲዮዎች እየላካችሁልኝ መምህር ስለዚህ ጉዳይ ምን ትላለህ ብላችሁ የፓስተር ቸሬን እንደ መነሻ ሀሳብ አድርጋችሁ የላካችሁልኝ ብዙ ምዕመናን ቤተሰቦች አላችሁ። ስለላካችሁልኝ አመሰግናለሁ። ግን የጻፋችሁልኝ ጽሁፍ የላካችሁልኝ voice message እጅግ በጣም በጣም ስላስደነገጠኝና አሁን ባለው ወቅታዊ ሁኔታ ጥሩ ስነ ምግባር ያላቸው የሚመስሉ ያላቸውም ሊሆኑ ይችላሉ። ለምሳሌ ፓስተር ቸሬ በጣም ጥሩ ስነ ምግባር ያለው ኢትዮጵያዊነት ስነ ምግባር ያለው ሰባኪ እንደሆነ ይመሰከራል። እኔም እስካሁን ድረስ መጥፎ ነገር አላየሁበትም። በስነ ምግባርና በኢትዮጵያዊነት ስርዓታዊ በሆነ ወይም የጋብቻ ትምህርት በማስተማር ወይም ደግሞ የተለያዩ የወጣቱን የልብ ትርታ በማወቅ ደረጃ ነው የምነግራችሁ። ዶግማ፣ ቀኖና፣ ትውፊት በሚሉ አይደለም። ስለዚህ ይሄንን አስተምህሯቸውን እያያችሁ መምህር ስለዚህ ሰባኪ ምን ትላለህ? ጥሩ ትምህርት ነው የሚያስተምረው፣ ግራ ተጋባን፣ መሄድ እንችላለን ወይ እዛ church ሄደን እናዳምጥ ወይ ምናምን ብላችሁ የምትልኩ ሰዎች አላችሁ። የዋሃን ለዛ ይሄንን ቪዲዮ አዘጋጅቼላችኋለሁ። ቪዲዮውን ስትመለከቱት እኔ ፓስተር ቸሬን እየሰደብኩ እየነቀፍኩ እየተቸው ሳይሆን እኛ ኦርቶዶክሳውያን ያለን doctrine ወይም አመለካከት የኦርቶዶክሳዊ አስተምህሮ ያለን ስርዓትና ፕሮቴስታንቶች የራሳቸው የሆነ አስተምህሮ ዘዴ፣ አካሄድ፣ የ doctrine መንገድ ስላላቸው ሁለቱን ለይታችሁ እንድታውቁ አንድን የፕሮቴስታንት ስብከት በምታዳምጡበት ሰዓት ወይም አንድን የኦርቶዶክስ ስብከት በምታዳምጡበት ሰዓት በስብከት ውስጥ ያለውን ስነ ምግባርና በስብከት ውስጥ ያለውን ዶግማ ለይታችሁ ማወቅ አለባችሁ። የወጣቱን የልብ ትርታ ለማወቅ የወጣቱን የልብ ትርታ ለመያዝና ለመቆጣጠር የሚካሄዱ ብዙ schedule የሆኑ በጣም ብዙ የሆኑ አካሄዶች አሉ። ፕሮግራሞች ይነደፋሉ። ቁጭ ብሎ ማስታወሻ ይያዛል። እንዴት አድርጌ ህዝቡን አንደኛ ፕሮቴስታንታዊ የሆነውን ህዝብ የራሱን እምነት ተከታዮች ማለት ነው። ፓስተር ቸሬ አሁን ፕሮግራሙን ማቀርብላችሁ እንዴት አድርጌ ትዳር ላይ ችግር እንዳይፈጠር ላድርግ። ሁለተኛ ነገር ደግሞ ከኦርቶዶክስም ይሁን ከሌላ እምነት ውስጥ ያሉትን ወደኛ አስተምሮ ወደ እኔ አስተምሮ እንዴት አድርጌ ላምጣቸው ብሎ ማቀዱ የማይቀር ነው። ስለዚህ ሲያቅድ በእቅድ ውስጥ ደግሞ ምን አለ? ኦርቶዶክሳውያን አለኝ የሚሉትን የሚወዱትን ነገር በመስደብ ነው በመንቀፍ ነው ኑ ልላቸው የምችለው ወይስ በመደገፍና ያላቸውን ሐሳብ በመጋራት እንዲሁም ደግሞ ፕሮቴስታንት የሆኑት ህዝቦች ለኦርቶዶክሳውያን ያላቸውን አመለካከት በምን መልኩ ነው ቀርበዋቸው አናግረዋቸው appreciate አድርገው ወደኛ ማምጣት አለባቸው የሚለውን ነገርም ሳያስብበት በፍጹም ስብከት አይሰብክም። ስለዚህ ይህንን በአይምሯችሁ ይዛችሁ አሁን ከፊት የምነግራችሁን የምለቀውን ቪዲዮ ንግግሮቻቸውን በቪዲዮ ደግፌ ያመጣላችኋለሁ። በደንብ አድርጋችሁ እየሰማችሁ እያመዛዘናችሁ እንድትሄዱ እፈልጋለሁ። ደግሜ እናገራለሁ። በፓስተር ቸሬ ላይና አብሮት ባለው እንግዳ ወይም ደግሞ በፕሮግራሙ ላይ ምንም አይነት መጥፎ ጥላቻ የለብኝም። የግላቸው የራሳቸው የሆነ ፕሮግራም ነው። እናንተ ግን ቪዲዮን ስለላካችሁልኝ ቪዲዮውን በተመለከተ ብቻ ነው የምናገረው። ርዕሱ ላይ እንደተመለከታችሁት እጅግ በጣም ብዙ ትምህርት የምንማርባቸውን በጨዋነት የተሞላ ግን ሐሳቦቼን ወይም አመለካከቶቼን እሰነዝራለሁ። እዚች ቦታ ላይ ተሳስተሃል፣ አጠቃላይ ተሳስተሃል፣ እዚህ ቦታ ላይ ትክክል ነህ፣ አጠቃላይ ትክክል ነህ ብላችሁ በ comment የፈለጋችሁትን መጻፍ ትችላላችሁ። የኔን ጥግ፣ የኔን አመለካከት፣ የኔን ሐሳብ ስሰነዝር ግን የቤተ ክርስቲያንንም ዓላማና ፍላጎትም ጭምር እየተናገርኩ መሆኔን በዚሁ አጋጣሚ እንድታውቁልኝ እፈልጋለሁ። በከፊልም ቢሆን ሐሳቤን የምትጋሩ የሌላ እምነት ተከታዮች ትኖራላችሁ። ሙሉ በሙሉ የምትጋሩም ትኖራላችሁ። ጭራሽ የማትቀበሉኝም ትኖራላችሁ። በተለይ የማሳያችሁን ሰዎች ማንነት ስታውቁ በዚህማ አትምጣብን ምናምን ልትሉ ትችላላችሁ። እኔ ግን ሐሳቤን የምሰነዝርበት ቪዲዮ እንጂ ቪዲዮ ላይ ነው፣ ንግግር ላይ እንጂ ግለሰብ ላይ ወይም ደግሞ ማንነታቸው ላይ ምንም አይነት ችግር፣ እንከን ወይም ደግሞ ሌላ አይነት ሀሳብ የለብኝም። እና አንዳንድ ቪዲዮዎችን እያየን እንመጣለን። ለመነሻ በእኛና በፕሮቴስታንቶች እምነት አመለካከት ላይ በአንዳንድ ጉዳዮች ላይ ቪዲዮዎችን እስቲ ይህን ቪዲዮ አዳምጡትና እኛ በዚህ ጉዳይ ላይ ምን እንላለን ብዬ ከመጽሐፍ ቅዱስ ጥቅስ አንጻር እንደው ጥቅስ አላንጋጋም፣ ምንም መጽሐፍ ቅዱስ ገልጭም ላይ አልፈልግም። ግን common የሆኑ ሀሳቦችን፣ knowledge ኦችን ወይም ደግሞ አጠቃላይ እውቀቶችን ይዘን እናንተም በዚህ ጉዳይ ላይ ምን ትላላችሁ ብዬ እንደ መወያየት ነው የማደርገው። እኔም ቪዲዮም እናንተም አብረን፣ እናንተ በጣታችሁ በ comment፣ እኔ በንግግር፣ ቪዲዮ ደግሞ በድምፅ እየገባ እንወያያለን ማለት ነው። በመጀመሪያ አንድ ቪዲዮ እንድትሰሙ እድል ልክፈትላችሁና የብዙ ሰዎችን ቪዲዮ አቀርብላችኋለሁ። እንደ መነሻ ግን እጅግ በጣም የማከብረው እንዲሁም ደግሞ በእርጋታውና ለኦርቶዶክስ ባለው ቀና አመለካከት ብቻ ጥሩ ቦታ ያለኝ አንድ ሰው አለ። እንደ ኢትዮጵያዊነት እንደ አባት ስላችሁ ለቤተሰቡ ለልጆቹ ማለት ነው። እንደ ሰባኪ አሉ ከሚባሉት፣ አሁን አሉ ከሚባሉት ሰዎች ቢያንስ ቢያንስ የተሻለ ነው ብዬ አስባለሁ። በእነሱ እምነት ደረጃ፣ በፕሮቴስታንቶች እምነት ደረጃ ትንሽ በአመለካከት የተሻለ ነው ብዬ አስባለሁ። ያም ሆኖ ግን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ባስተምህሮ ስናነጻጽረው ከዚህ ቀጥሎ ለምሰራቸው ረጅም ቪዲዮዎች፣ ማለቴ አሁን በዚህ ይሄ ቪዲዮ ረጅም አይደለም ሰዓቱ፣ ለምሰራቸው ረጅም ቪዲዮዎች መነሻና መንደርደሪያ እንዲሆን የከፈትኩት ቪዲዮ እንጂ ግለሰቡ አክባሪ ነኝ። ብዙ ሰዎች በዚህ በኮሮና ውስጥ በቲክቶክ እና በዩቲዩብ በብዙ ግልጽ ሀሳቦቹ የታወቀ ሰው ነው። ፓስተር ቸሬ ይባላል። ፓስተር ቸሬ ወይም ፓስተር ቸርነት በአንድ ሰላም ኢትዮጵያ በሚባል ሚዲያ ላይ ቀርቦ interview ተደርጎ ነበረ። በዛ ሚዲያ ላይ ከአንዲት እንግዳ ጋርና ከአንድ የመጀመሪያ ልጁ ጋር ይመስለኛል፣ ዳዊት ቸርነት ወይም ዳዊት ቸሬ ከሚባል የሙዚቃ ባለሙያ ጋር አብሮ ቀርቦ ነበረ። የገዛ ልጁ ነው፣ የመጀመሪያ ልጁ ይመስለኛል። ምናልባት ከሱ በፊት ልጅ ይኑሮ አይኑሮ አላውቅም፣ ግን የመጀመሪያ ልጁ ነው እና ሙዚቀኛ ነው። ፓስተር ቸሬ ደግሞ የፕሮቴስታንት ሰባኪ ነው። ይህንን እንደ መነሻ ያረኩት ልነቅፍ ወይም ደግሞ ላንቋሽሽ ሳይሆን ሀሳባቸው የፕሮቴስታንት የሚለው ሃይማኖት ውስጥ ያለውና ኦርቶዶክስ የሚለው ሃይማኖት ውስጥ ያለው የሰባኪያኖች አመለካከት ልዩነት እንዲሁም ደግሞ የዶግማው የቀኖናው የትውፊቱ ልዩነት የሚለው ላይ ምን ያህል ትውልዱን ነገ ከነገ ወዲያ okay ይሄ አይነት አመለካከት ይሄ አይነት አስተሳሰብ ስላለ ነው እንዴ ትውልዱ ወደዛ ይሄ ነገር የሄደው የሚለውን በኦርቶዶክስ ውስጥም በፕሮቴስታንት ውስጥም እየቀደድን እንሄዳለን። ግን ትንሽ ከኛ የሚለዩት በምንድን ነው? አሁን የማቀርባቸው ፕሮግራሞች በአገልግሎት ደረጃ ላይ ያሉ ዘማሪያን፣ ሰባኪያን የነበሩ ሰዎች ናቸው ወደ ዘፈኑ የሄዱት። ወንድማችንም ፓስተር ቸሬ ልጁ ዘፋኝ ነው፣ ማን ነው ሙዚቀኛ ነው ሲባል ፓስተር ቸሬ ሙዚቀኝነቱን ያከብራል። ሙዚቃ እንዲማር የሚገፋፋው ፓስተር ቸሬ ነው። ይሄንንም የልጁን ሀሳብ ይደግፋል። በኋላ እየሰማን እንሄዳለን። እና ቄስ ሆኖ ሰባኪ ሆኖ የቤተ ክርስቲያን አገልጋይ ሆኖ ልጁ ወይም ደግሞ ቤተሰቡ ዘፋኝ እሆናለሁ ሙዚቀኛ እሆናለሁ ሲል ደስ የሚለው ሰው ያለ አይመስለኝም። ምዕመን ሆኖ ግን ችግር የለውም፣ ችግር የለውም። እንዲያውም ስለት እሳልልሻለሁ፣ ጸልይልሻለሁ ምናምን ይላሉ። በአገልጋይነት ደረጃ ግን የካህን ልጅ የሰባኪ ልጅ ሆኖ ሙዚቀኛ መሆን እፈልጋለሁ፣ ዘፋኝ መሆን እፈልጋለሁ ሲል የሚያበረታታ አባት አለ ብዬ ስለማላስብ በእኛና በእነሱ መካከል ያለው ልዩነት በሀሳብ በጨዋታ ደረጃ ላቀርበው ነው የፈለኩት።
አስባለሁ። ዛሬ ላለ ህይወትህ እንዲሁም አስተሳሰብና አቋም ተጽዕኖ አሳድረዋል የምትላቸው ነገሮች?
አንደኛው ያደግኩበት ቤተሰብ ነው ይህንን ተጽዕኖ ያሳድረው ብዬ አስባለሁ። ሁለተኛ መጽሐፍ ቅዱስ ተጽዕኖ አሳድሮብኛል ብዬ አስባለሁ። ቤተክርስቲያን ተጽዕኖ አሳድሮብኛል ብዬ አስባለሁ። ያው ከልጅነት እንግዲህ ሰው የሰማው ያደገውን ነገር ነው መልሶ የሚያስተላልፈው። ሰው አስተዳደጌ ነው ብዬ አስባለሁ።
ማ ላይ? ፓስተር ቸሬ ላይ ብቻ። ቀጥሎ ያሉት ላይ ግን ጠንከር ያሉ ሀሳቦችን እሰነዝራለሁ። ለምን? ከሱ ከፓስተር ቸሬ ጋር አመለካከት ጋር የማይገናኙ ሰዎች ናቸው። አመለካከት ስላችሁ ከልጁን ካሳደገበት challenge ወይም ደግሞ ልጄን ሳሳድገው መከራ አይቻለሁ ብሎ ከሚናገራቸው ሀሳብ አንጻር ሳየው አንዳንድ ጊዜ ሰባኪ ፓስተር የሚለውን ነገር ትተን አባት የሚለውን ስታስቡት በጣም ከበድ ያሉ ውሳኔዎችን የሚወሰንበት ጊዜ አለ እና እሱን እሱን እየሰማን እንሄዳለን። እስቲ መጀመሪያ መግቢያውን እንመልከት፣ እንስማ፣ ወደዛ እንሄዳለን።
ሙዚቀኛ ነው። ሙዚቀኛ መሆኑን ያወቅ ጊዜ ምንድን ነበረ ያንተ ስሜት?
ሙዚቀኛ መሆኑን ያወቅኩ ጊዜ ሙዚቃ መሳሪያ መግዛት እንዳለብኝ ነው ያሰብኩት። ሙዚቀኛ እንደሆነ አወቅኩኝ። ሚኒስትሪ ጥሩ ውጤት ሲያመጣ ጊታር ገዝቼ ሰጠሁት። አለቀ። እዛው እያከረረ ጆሮአችንን እየበጣጠሰ ተማረ። ቁጭ ብሎ ቤት ውስጥ ተማረ፣ ቻለበት ማለት ነው። ልክ አሪፍ መሆኑን ሳቅ ደግሞ summer course seminary ያስገባሁት ትንሽ እዛ እንትን እንዲያደርግ በቃ ይኸው። ከዛ በኋላ ውስጡ የነበረ ነገር ስለሆነ ወጣ ማለት ነው። ሙዚቀኛ መሆኑን ሳቅ ያደረግኩት ይሄንን ነው።
አዎ እንግዲህ እንደተናገረው እንደሰማችሁት ፓስተር ቸርነት ወይም ፓስተር ቸሬ ልጁን የገዛ የስጋ ልጁን የሚያሳድግበትን መንገድ ምናልባት ፓስተር የሆነው ከመቼ ጊዜ ጀምሮ እንደሆነ ባላውቅም ይመስለኛል ከበፊት ጀምሮ በፕሮቴስታንት እምነት ተከታይ ስለሆነ ልጁን በዛ መስመር ውስጥ ነው ሊያሳድገው የፈለገው። በትክክል በዚህ መረጃው የለኝም። አባቱ ወይም ፓስተር ቸሬ ልጁን ሲያሳድግ ሃይማኖቱ ከኦርቶዶክስ ወደ ፕሮቴስታንት ሃይማኖት መቼ እንደተዛወረ መረጃው ባይኖረኝም ግን እንደ አንድ ፓስተር ወይም እንደ አንድ የወንጌል ትምህርት አስተማሪ ዘፈንን የሚጠየፍ ወይም ሙዚቃን ከመጽሐፍ ቅዱስ አስተምሮ ጋር ስናስተያየው ዘፈን ኃጢአት እንደሆነና ዘፋኝ መንግስተ ሰማያትን አይወርስም፣ አጠቃላይ ሙዚቃ የሚለውን ቋንቋ በመጽሐፍ ቅዱስ ውስጥ ለእግዚአብሔር የሆነ የሽብሸባ ሰራዊት ካልሆነ በስተቀር ስጋዊ መነሳሳት፣ ስጋዊ inspire የሚያደርጉ ምድራዊ የሆኑ ሀሳቦችን ማንጸባረቅ የሆኑ ነገሮች አይፈቀዱም፣ ክልክል ናቸው በመጽሐፍ ቅዱስ አስተምሮ። ይህ ደግሞ በኦርቶዶክስ ክርስትና ሃይማኖት ደግሞ በተለይም በአገልጋዮች ዘንድ አገልጋዮች ልጆቻቸውን በዚህ መልኩ እንዲያሳድጉ አይመከርምም። አገልጋይም ሆኖ ልጁን በዚህ መልኩ መሳሪያ ሰጥቶ እንካ ማሲንቆ፣ እንካ ክራር፣ እንካ ጊታር፣ እንካ ፒያኖ ተጫወትና ተለማመድ፣ ሙዚቃ ቤት ግባ ብሎ የሚያስተምርም የለም። በመሰረቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመዝሙር መሳሪያዎቻችን ማሲንቆ፣ ዋሽንት፣ ክራር፣ በገና እነዚህ እና ደግሞ የቤተክርስቲያን ከበሮ፣ ከከበሮም አይነት የቤተክርስቲያን ከበሮ ናቸው። ስለዚህ እንዲማር ወደ ሰንበት ትምህርት ቤት ይላካል። በፕሮቴስታንት እምነት ደግሞ የመዝሙር መሳሪያዎቻቸው የሙዚቃ መሳሪያ ስለሆኑ ልዩነት ስለማይኖረው ነገ ምናልባት ጌታን ያገለግልበታል ብሎ አስቦ ከሆነ ያስተማረው በዛ መስመር ሊያስኬድ ይችላል። ግን ሙዚቃ መማር እንደሚፈልግ፣ ዘፋኝ እንደሚሆን፣ ሙዚቀኛ መሆን እንደሚፈልግ ስትሰማ ምን ተሰማ ሲለው ቀጥታ መሳሪያን የገዛሁለት በዛ ቤት ውስጥ ይለማመድ ነበረ። ጎበዝ ሆነ። ያለኝ አማራጭ መማር የሚፈልገውን ሀሳቡን እንዲማር ማድረግ ነው ያለው። እንደ ሃይማኖት ልዩነት ነገርኳችሁ። በእነሱ እምነት መሳሪያው ምንም ለውጥ አያመጣም። እንደ መጽሐፍ ቅዱስ ትምህርት ግን ሙዚቃ የሚለው ሀሳብ ከስሙ ጀምሮ የጣዖት አምልኮ አካሄድና ዜማ አዜመ ማዜም የሚሉት ሀሳቦች በራሳቸው ችግር የሚፈጥሩ ናቸው እና ምናልባት እንደ አባት ለዛሬ ሙዚቃውን ይማረውና ለነገ ግን እንዳለውም ፈሪሃ እግዚአብሔር አለበት ብሎ ስለሚያስብ ልጁን ወደ ወንጌል ይጠቃልላል ብሎ ስለሚያስብ ያመጣው ነው። የልጁ ሃይማኖት ምን እንደሆነ ባይገለጽም ዘፋኝ ሆኖ ፕሮቴስታንት እምነት ተከታይ እንዲሆን እምነቱ አይፈቅድለትም። ምናልባት አባቱ ስለሆነ ፓስተር ቸሬ ነው የፈቀደለት። ፓስተር ቸሬ ይሄንን ልጁን ልጁ ሳይሆን በሌላ እንደሌላ ጉባኤ ውስጥ እንዳለ እንደ አንድ የሆነ ወጣት ያኔ በልጅነቱ አግኝቶት ቢሆን ኖሮ አንተ የጌታ ሐዋርያ ነህ፣ አንተ የጌታ አገልጋይ ነህ፣ ጌታ እንደዚህ ለአገልግሎት ይፈልግሃል ብሎ ሊለው ይችላል እንጂ መሳሪያ ገዝቶ ይሰጠዋል ብዬ አላስብም። ስለዚህ ይህንን እንደ መነሻ፣ እንደ መንደርደሪያ፣ እንደ መግቢያ ላድርገውና ቀጥሎ ደግሞ የፓስተር ቸሬ ልጅ ሲጠየቅ የሚመልሰውን እንስማ። ምንድነው የሚጠየቀው? ትሰሙታላችሁ። በዛ ላይ ያላቸውን አሁን አመለካከቶቻቸውን ነው የምናገረው። ለሙዚቃ ያላቸውን ሀሳብና አመለካከት እንደ አባት፣ እንደ ወላጅ አባት፣ እንደ ሰባኪ እንዲሁም ደግሞ እንደ ኦርቶዶክስ ደግሞ መምህርና እንደ ኦርቶዶክስ ምእመን ተከታይ የሚለውን ታዩትና በኋላ ለምንድን ነው ይሄን የምታነሳው ምን ይመለከታል ልትሉ ትችላላችሁ። በኋላ ላይ ማነሳቸው ብዙ ነገሮች አሉ። ለዛ support እንዲያደርጉኝ ስለማስብ ነው እነዚህ ነገሮች ማነሳው። የግል አመለካከትና ወንጌል ምን ያህል በጣም ከባድ ልዩነት እንደሚያመጣ። የግል አመለካከት ሌላ ነው። ወንጌላዊት ቤተክርስቲያን ወይም ሙሉ ወንጌል መሰረተ ክርስቶስ የሚባለው እምነት ድርጅት ትልቅ ተቋም ያለው አመለካከትና የፓስተር ቸሬ የግል አመለካከቱ ከአባትነቱ ጋር ሲቀላቀል ልጁን በምን መልኩ አሳድጎት ወደ ምን ሊያመጣው እንደሚፈልግ እንድትረዱ ስለምፈልግ ነው። መጥፎ ምናምን የሆኑ ሀሳቦችን እንድትይዙብኝ አልፈልግም። ግን እንደዚህ አይነት የግል ሀሳቦች ከአገልጋይ ጋር አብሮ ሲቀጥሉና በቤተሰብም ደረጃ ይሄ ነገር ሲገኝ እንደዚህ ከሆነ በውስጥ በአገልግሎታቸው ውስጥ ደግሞ እንዴት ችግሩ እየሰፋ መጥቶ ነገሩን እኛ ዛሬ ከምናስበው በላይ እንዴት ሰፍቶ እንደመጣ ከባድ እየሆነ እንደመጣ እንድትረዱ ስለምፈልግ ነው። አሁን ቀጥታ ወደ ልጁ እንሂድ። ልጁ በዚህ ጉዳይ ላይ ምን ይላል የሚለውን እንድትሰሙ ትፈልጋለሁ።
ዴቭ፣ እንደው ሙዚቃ ላይ አባትህ በአገልግሎቱ ይታወቃል እና ብዙ ጊዜ የሚል ጥያቄ እንደሚቀርብ አውቃለሁ እና ሙዚቀኛ ሆነ ከእንደገና ደግሞ አባትህ ደግሞ እንደዚህ በአገልግሎት ላይ ያለ እና ብዙ ሰዎች እንደሚጋጭ አድርገው ነው የሚያስቡት። የአንተን አስተሳሰብ እዚህ ጋር እፈልጋለሁ።
ሙዚቃዬም እኔ ትኩረት የማደርገው የሰዎችን ሕይወት መለወጥ፣ የሰዎችን ሀሳብ መለወጥ፣ ሀሳብ ላይ ውስጥ ስለ internal ውስጣዊ ስለሆነው ማንነታችን ላይ ነው ትኩረት የማደርገው።
ሀሳቡ ላይ
እሱ ደግሞ practically በውጭ የሚታይ ነገር ነው። ውስጡ ሰው ሲለወጥ በስጋው በ action ይወስዳል። ሀሳቡ ከተስተካከለ እርምጃው ደግሞ ጥሩ ይሆናል የሚል አመለካከት አለኝ። ሃይማኖቱም እንግዲህ እንደዛ ነው። ሰዎች ውስጣቸው ስላለው ነገር ከዛ በኋላ ደግሞ ከፈጣሪ ከእግዚአብሔር ጋር ማገናኘት፣ ሰዎችን ፈጣሪያቸውን እንዲያውቁ የተፈጠሩበትን ዓላማ እንዲያውቁ ነው። አይጋጭም። እንግዲህ እስካሁን ድረስ እኔ
እንደ አባትም
እንደ አባት እንግዲህ ፓስተር ቸሬ የሚናገረውን ስማን። ልጁ አባትህ ፓስተር ነው፣ ወንጌላዊ ነው፣ አንተ ደግሞ ሙዚቀኛ ነህ እና እንዴት ነው ይጋጫል ወይስ አይጋጭም ያለው? ትምህርቱም እምነቱም እንደዛ ነው ብሎ ነው የመለሰው። ምናልባት እንግዲህ እንዴት እንደተረዳው አባትና ልጅ ቤት ሲገቡ አውርተውበት ሊሆን ይችላል። ግን የአባቱን አባትነት የግል አመለካከቱንና ትምህርቱን እምነቱን እንዴት አድርጎ ሁለቱን አስማምቶ እየሄደ እንደሆነ ልጁ ከአባቱ የተማረውን ነገር ልክ ሙዚቃ መዝፈን እፈልጋለሁ፣ ሙዚቃ መማር እፈልጋለሁ፣ መሳሪያዎቹ instrument ኦቹን ማወቅ እፈልጋለሁ ሲለው ቀጥታ መሳሪያውን ገዝቶ እንዳመጣለት ሀሳቡን እንደደገፈለት ሁሉ መጽሐፍ ቅዱስም ልክ እንደዚሁ ሀሳብን የሚቀበል አድርጎ ነው ልጁ የገመተው። ለምን እምነቱም የሚለው እንደዛ ነው ያለው። እምነቱም ሃይማኖቱም እንደዛ ነው የሚያዘው ብሎ ከአባቱ ሀሳብ ተነስቶ ሃይማኖቱንም ጀጅ አድርጓል ወይም ደግሞ ለክቷል ማለት ነው። እንግዲህ አይጋጭም። ምንና ምን ሙዚቃና ዘፈን ወይም ደግሞ አባቱ ፓስተር ሆኖ ልጁ ደግሞ ሙዚቀኛ መሆኑ አይጋጭም ማለት ቤት ውስጥ አንደባደብም አንጋጭም ነው ወይ በሀሳብ conflict አንፈጥርም ነው የሚለውን ነገር እናንተ ወስኑት። ግን
ስራዎች መንፈሳዊ ይመስላሉ፣ ምን ትላለህ?
ምን እላለሁ? ምንም አይደለም። እንግዲህ መስለው ሊሆን ይችላል። የኔ ሙዚቃ ሀሳብ የኔ target ኡ ሰው ወደ ራሱ እንዲመለከት ማድረግ ነው። ሰው ራሱን ማየት እንዲችል ነው። ሰው ከፈጣሪው ጋር ከራሱ ጋር መገናኘት እንዲችል ነው። ይህንን ስታደርግ ሰዎች ከመንፈሳዊ ጋር ሊያገናኙብህ ይችላሉ። ጥሩ ነው ከመሰለ። ዓለማዊም ነው ብለው ካሰቡ እሰየው፣ ዓለማዊም ደግሞ ሊሆን ይችላል።
እንደ አባት ስታዩት ማንኛውም አባት ልጁ ይሄን ግዛልኝ፣ ይሄን አሻንጉሊት፣ ይሄን ይሄን ግዛልኝ ሲል አባት እሺ ብሎ ይገዛል። ወይም ደግሞ ከሌለው ሌላ ጊዜ ብሎ ሊል ይችላል። ጥሩ ጥሩ ነገሮች ካሉት ገንዘብ ካለው ደግሞ ገዝቶ አባትነቱን ሊያሳይ ይሞክራል። አባት ደግሞ መጽሐፍ ቅዱስን የሚያውቅ ከሆነ ደግሞ ምንድን ማድረግ ያለበት? ይሄ ነገር ዘፈን ነው፣ ይሄ ወደ ዘፈን ይወስድሃል፣ ወደ ዓለም ይወስድሃል፣ ብትችል መጽሐፍ ቅዱስ ብታነብ፣ ዘማሪ ብትሆን፣ ይሄ ነገር እንደዚህ ብታደርገው ብሎ አንድ step ሊያስኬደው ይችል ነበረ። ለምን ልጅን በመከራ ውስጥ አሳድጎ ሽሮና በርበሬ አብልቶ ቆንጆ ቆንጆ ልብስ አልብሶ ጥሩ ትምህርት ቤት አስተምሮ በድህነት ውስጥ አሳልፎ አሳልፎ ደግሞ እንደገና ለዓለም መስጠት አንድ ያስጠይቃል። እንደገና ደግሞ አባት ልጁን የሚያሳድገው ለዚህ ጉዳይ ብቻ ነው። Just በቃ ወደ አሰበው ይሂድ፣ ወደ ዓላማው ይሂድ፣ አሳድጌዋለሁ፣ ከዚህ በላይ ምንም ማድረግ አልችልም፣ በቃ እሱ የፈለገውን ማሰብ ይችላል ብሎ ልጅን እንደፈለጉ መልቀቅ መውለድ ትርጉሙ ምን እንደሆነ ትርጉሙን ያሳጣል። የመውለድን ትርጉም፣ የአባትነትን ትርጉም፣ እንደገና ደግሞ የወንጌላዊነትን የአስተማሪነትን ትርጉም፣ የመምህርነትን፣ የሰባኪነትን፣ የፓስተርነትን ትርጉሙን ያሳጣዋል ማለት ነው። እንደኛ ኦርቶዶክስ ስታዩት አንድ ካህን ልጁ ገነት መንግስተ ሰማያት እንዲገባ የሙዚቃ መሳሪያ ይሰጠዋል ወይስ አይሰጠው የሚለውን ያዙት። አንድ ካህን ወይም አንድ ሰባኪ ወይም አንድ ዲያቆን የሚያሳድገው ልጁን ሙዚቃ እያስተማረ ቢያሳድገው በሚሰብከው ስብከት እርግጠኛ አይደለም፣ ወይም ለደሞዝ ነው የሚያስተምረው ማለት ነው። ለደሞዝ ያገለግላል። ዜማውም ቅዳሴውም ሁሉ ነገሩም ለደሞዝ ነው። ልጁን ለማሳደግ ነው። ሱሪ ለመግዛት ነው የሚያገለግለው። ቀሚስ ለመግዛት ነው የሚያገለግለው ማለት ነው። ያ ሰባኪ ወይም ያ ካህን ልጁን የሚያሳድገው ቤት ተከራይቶ ስለወለደው ብቻ ከሚስቱ ጋር ደስ እንዲለው ተኛ፣ ልጆች ተወለዱ ልጆቼ ናቸው ብሎ ስላሰበ ብቻ ዝም ብሎ በምግብ በሽሮና በርበሬ ያሳድጋቸዋል እንጂ በመንፈስ ባይምሮ ወደ እግዚአብሔር መስመር እንዲመጡ ገነት መንግስተ ሰማያትን እንዲወርሱ መስመሩ የነፍስ ጉዳይ እንዲሆን ጥረት እያደረገ አይደለም ማለት ነው አንድ አባት። ስለዚህ ይሄ ልጅ ከአባቱ ምንድን ነው የተማረው የሚለውን ነገር ከአንደበቱ ስትሰሙት አባቱ መሳሪያ ገዝቶ እንካ ተማር ብሎ ሰጠው፣ ፈቀደለት። እንደ እምነት ስታዩት አልኳችሁ፣ በእነሱ እምነት ውስጥ ይሄንን መሳሪያ ገዝቶ መማር ማለት ነገ ከነገ ወዲያ choir ሊሆን ይችላል፣ keyboard፣ ጊታር ምናምን ይዞ ሊያገለግልበት ይችላል። እንደ መንፈሳዊ እንደ ኦርቶዶክስ ስታዩት ግን በጣም ልዩነት አለውና ኦርቶዶክሳውያን የሆኑ ሰዎች ፓስተር ቸሬንም አብረው ስለሚወዱት ይሄን አስተሳሰብ dominate እንዳያደርጋችሁ፣ ተጽዕኖ እንዳይፈጥርባችሁ የእምነት ልዩነታችን በራሱ የአመለካከት ልዩነት አለው የሚለውን ሀሳብ እንድትይዙ እፈልጋለሁ። እኛ ኦርቶዶክስንን የራሳችን የመዝሙር የሙዚቃ የድምፅ መሳሪያዎች አሉን። እነሱ የራሳቸው የሆነ መሳሪያዎች አሏቸው። የእኛን መሳሪያዎችም ሊጠቀሙ ይችላሉ፣ የእኛ የዓለምንም መጠቀም ይችላሉ እነሱ፣ ምክንያቱም ሁሉም ነገር ተፈቅዷል ብሎ ስለሚያስቡ ነው። እኛ ጋር ግን ትርጉማቸውም ሆነ አንድምታቸው መጽሐፍ ቅዱሳዊ የሆኑ መሳሪያዎችን ብቻ ነው። በመዝሙር 150 ላይ የተጠቀሱትንና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድምታቸው ክርስቶስን፣ ቤተክርስቲያንን፣ መንፈስ ቅዱስን፣ አብ ወልድ መንፈስ ቅዱስን የመዳንን ትምህርት የሚጠቅሱትን መሳሪያዎች even ካሰራራቸው ማሲንቆው፣ ክራሩ፣ ከበሮ ከአሰራሩ ጋር በተገናኘ ወንጌል እንዲሰብክ ተደርጎ ስለተሰራ ያንን ብቻ ነው የምንቀበለው። ትከሻን ለማንቀጥቀጥ ጃዝ፣ የተለያዩ ጊታሮች ትርጉማቸው ምን እንደሆነ የማይታወቁ መሳሪያዎችንና ቅኝቶቻቸው ራሱ ዓለምን የሚገልጹ ቅኝቶችን በመቀኘት ለክርስቶስ እንዘምራለን ማለት ስለማይፈቀድ ነው በእኛ በኦርቶዶክስ። እና ፓስተር ቸር የሚያወራው በእምነት ውስጥ ሆኖ ያለውን ነፃነትና ደግሞ በፕሮቴስታንት እምነት ውስጥ የግል አመለካከት ስለሚፈቀድ ነው። የግል አመለካከት ከእምነቱ ጋር ማቀላቀል ይፈቀዳል። እኛ ጋር ደግሞ አይፈቀድም። ዶግማ፣ ቀኖና፣ ትውፊት። ዶግማ ምንድን ነው? ቀኖና ምንድን ነው? ትውፊት ምንድን ነው? ሌላ ጊዜ እንማራለን። ግን ባጭሩ ዶግማ የማይሻር የማይሻሻል ነው። ቀኖና ደግሞ ሊሻር ሊሻሻል የሚችል ግን ህዝቡ እግዚአብሔርን እንዲያመልክ ሊያስችል የሚችል እንደ ሀገሩ ጸባይ እንደ ወቅቱ ጸባይ እንዳይቸገር ህዝቡ ተደርጎ የሚመጣ ነው። ትውፊት የሚባለው ደግሞ ከጥንት ከአባቶቻችን ሲወርድ ሲዋረድ የመጣ Legend የሚሉት ወይም ደግሞ በአፈ ታሪክ የሚመጣ ግን መንፈስ ቅዱሳዊ የሆኑ አፈ ታሪኮች፣ መንፈስ ቅዱሳዊ የሆኑ ትርክቶች የያዘ ሃይማኖትንም ሊደግፍ የሚችል ትውፊት ማለት ነው። እዚህ ጋር ወንድማችን እየተናገረ ያለው ግን የግል ሐሳቡን እንደ አባትነቱ መጽሐፍ ቅዱስን በራሳቸው በግላቸው ስለሚተረጉሙት በግል ሐሳቡ ነው የሚናገረውና እስቲ ፓስተር ቸሬ ደግሞ ሙዚቃንና አገልግሎትን እንዴት አድርጎ ይጋጫል አይጋጭ የሚለውን ደግሞ እንስማና እስቲ የሚናገረውን ነገር እናዳምጥ።
አባትህ ጸጋህን ነገር አልነበረም አይደለ?
ምን ላጋጨው ካልክ ብዙ ነገር ታጋጫለህ እኮ፣ ማጋጨት ከፈለክ ማለት ነው። ግን በትክክል ላስብ ካልክ ደግሞ ምንም የሚጋጭ ነገር የለም። ጠብህ ከተነሳ ሁሉ ነገር ይጋጭብሃል። ጥብብ ብለህ ስትነሳ ሁሉም ነገር ተጋጭ ነው። ሰፋ ብለህ እይታህን አስፍተህ እይታህ ዓለም ላይ እንደሚኖር ሰው፣ በጣም ሰፊ ዓለም ላይ ብዙ ቢሊየን ሕዝብ ቢኖርበት ዓለም ላይ እንደሚኖር ሰው ደግሞ ስታስብ ምንም የሚጋጭ ነገር የለም።
እንግዲህ እየሰማችሁ ያላችሁት ምዕመናን ወንድም ቸሬ ወይም ፓስተር ቸሬ አይጋጭም እያለ ነው። ላጋጨው ካልክ ሁሉ ነገር ይጋጫል አለ። እኔ ላጋጭ ብዬ ብነሳ ሰይጣንንና እግዚአብሔርን ማጋጨት አልችልም። ቤተክርስቲያንንና ዓለምን ማጋጨት አልችልም። ሙዚቃንና መዝሙርን ማጋጨት አልችልም። ምክንያቱም አይፈቅድልኝም መንፈስ ቅዱስ። እና ላጋጫው ካልክ ማጋጨት ይች ሁሉ ነገር ይጋጫ ካለ፣ ላስማማ ካልክ ግን ሁሉም ነገር ይስማማል የሚል ትርጉምም አለው፣ በተቃራኒው ማለት ነው። ስለዚህ ሙዚቃንና ዘፈንን ማነው መዝሙርንና ዘፈንን ወይም መዝሙርንና ሙዚቃን ቅዳሴንና ሙዚቃን ማቀላቀል ይቻላል እና ሁለቱ ተቻችለው መሄድ ይችላሉ የሚለው ከማነች ስሟ ከዘፋኝ ወይም ድምፃዊት ማነች ዘሪቱ ጋር ኢየሱስ ሙዚቃ ይፈቀዳል ወይስ አይፈቀድም ብሎ ጠይቋት ሙዚቃ አይጠላም አለች። ሙዚቃ ይፈቀዳል ነው ወይም ደግሞ ምንም ችግር የለውም ነው አማርኛው። ግን እንደዚህ አልሸሹም ዞር አሉ። ይህን እስቲ ጆሮሽን ያዥ ሲባል እንደዚህ መያዝ ሲቻል እንደዚህ ዞሮ በዚህ በኩል መያዝ ማለት ነው። አስቡት እንግዲህ ሙዚቃ ይፈቀዳል ወይስ አይፈቀድም ሲባል ኢየሱስ ሙዚቃ አይጠላም
እውነቱ ከእግዚአብሔር ቃል ውጭ የትም የለም። የእግዚአብሔር ቃል እስካሁን እንዳስተማረኝ ደግሞ ኢየሱስ ሙዚቃ አይጠላም። ሰዎች ደስ እንዲላቸው ይፈልጋል። ሰዎች አስቆዛሚ አይደለም ኢየሱስ። ኃጢአት ብቻ ነው የሚጠላው። ኃጢአት ምክንያቱም ከስርዓቱ ይጋጫል እና ስለሚወደን የሰው ልጆችን ሁሉ ይወዳል። ስለሚወደን በዛ መንገድ እንድንባክንበት አይፈልግም። ስለዚህ በመንገዱ እንድንሄድለት ይፈልጋል። ኃጢአት ይጠየፋል። የሚወዳቸውን ልጆቹን የሚያበላሽበት ነገር አይፈልግም። ኃጢአት በቃ ጠላቱ ነው።
ብሎ እንደመመለስ ነው እና የግል ሐሳቦቻቸውን ነው እና ልጁ ስለሆነ እንዳይቀየመው ነፃ ሚዲያ ስለሆነ ሁሉንም ሃይማኖት ለማስማማት ለማማከል ሙዚቀኞችም እንዳይቀየሙ በአንድ በኩል ደግሞ ምንድነው ፓስተሮች የሚባሉትም አብዛኞቹ የግል ሐሳባቸውን ስለሆነ የራሳቸው church ስለሆነ የራሳቸውን ትምህርት የሚያንጸባርቁበት ቤት ተከራይተው ስለሆነ በብዛት ትምህርታቸውን የሚያንጸባርቁት ከዛም አንጻር ልንረዳው ይገባል እና ይሄንን ትምህርት ለሁሉም በሚዲያ ላይ ስለሚለቀቅ በጣም ብዙ ኦርቶዶክሳውያን በመልካም ወጣት በሚለው ፓስተር ቸሬ ጋር በምናምን በሚለው ይሄዳሉ። ኦርቶዶክሳውያን ሄደው ይሄ ሰባኪ ይመቸኛል፣ በጣም ነው ደስ የሚለው፣ በቃ የሆነ ደስ የሚል ሁሉ ነገር አለው ብሎ ስለሚያስቡ እንዳትሸወዱ ነው። ማለት አትሂዱ ሂዱ ሳይሆን ንግግሮቻቸው የእነሱ ሃይማኖት አስተሳሰብና የኛ ሃይማኖት አስተሳሰብ አይገናኝም ጭራሽ። በፍጹም በፍጹም ልታገናኙትም አትችሉም። የግል አመለካከቶቻቸውን ከመጽሐፍ ቅዱስ ጋር አጣብቀው ስለሆነ የሚሄዱት መጽሐፍ ቅዱሱን ጎን ለጎን እየሰበኩበት የዓለምንም ነገር እያካተቱበት ስለሚሄዱ እኛ ከምናስበው ከኦርቶዶክሳውያን ሐሳብ ይጋጫል። ለምሳሌ እኔ የቤተ ክርስቲያን መምህር ነኝ። ልጆቼ ዘቢብ፣ ኤልዳና፣ በእምነት፣ ሰላም፣ እነዚህ በሙሉ ሌሎችም ጎረቤትም ዘመድም ሊኖር ይችላል። ዘፈን እንዲዘፍኑ አልፈልግም። ሙዚቃ እንዲማሩ አልፈልግም። ዘፋኝ መንግሥተ ሰማያትን አይወርስም። የስጋ ስራ ተብሎ ከተጠቀሰው ውስጥ ዘፋኝነት ይላል። እንዲሁም ደግሞ ስለ ዘፈን በመጽሐፍ ውስጥ በብዙ ቦታ ላይ ኃጢአት እንደሆነና ሲዘፍኑ ችግር እንደተፈጠረ፣ መጥምቁ ዮሐንስ ራሱ አንገቱ የተቆረጠው በሙዚቃና በዘፈን እንደሆነ ይናገራል። ወይም ሰማዕት የሆነው ማለት ነው። ወደ እውነታው ስንመጣ፣ ወደ እውነተኛው ነገር ስንመጣ አንድ የቤተ ክርስቲያን አገልጋይና መንፈሳዊነትን የሚያውቅ፣ ነገ መንግስተ ሰማያት እገባለሁ ልጆቼንም ላስገባ እፈልጋለሁ ብሎ የሚያስብ ሰው ፓስተር ቸሬ እንደተናገረው አይጋጭም ብሎ ማሰብ ይከብደኛል። እኔ ማለት እንግዲህ በዩቲዩብ ውስጥ ይሄንን እያስተማርኩኝ ያለሁት ተደራሽነቱ ልክ እነ ፓስተር ቸሬ እንዳደረጉት ሁሉ እኔም ተደራሽነቱ የግል ሀሳቤን ሳመጣ እናንተም የግል ሀሳባችሁን ማንጸባረቅ ትችላላችሁ። ግድ ስለሚለኝ ነው ይሄንን ቪዲዮ የምሰራው። እንዴት ዝም እንላለን? ለምን ይህ ቪዲዮ በቸርቻቸው ውስጥ ብቻ የተሰበከ አይደለም። ይህ ቪዲዮ የሆነ መንደር ውስጥ ለሆኑ ህዝቦች ብቻ የተሰበከ አይደለም። በመላው ኦርቶዶክሳውያንና በመላው ዓለም በመላው ኢትዮጵያ ህዝብ ጆሮ የሚገባ ስለሆነ ብዙ ኦርቶዶክሳውያንም በየዋህነት እንዲህ አይነት ስብከቶችን እየሰሙ ዘፋኝነትን እያበረታቱ እንዲያውም ቀጣዩ አልበሜን እንዳወጣ እግዚአብሔር እንዲረዳኝ ሱባኤ ሊይዝ ነው ያለ ዘፋኝ ሁሉ አስታውሳለሁ። እግዚአብሔር ዘፈኑን እንዲያወጣ እንዲረዳው አይዞ ታገኝበታለህ ገንዘብ፣ ህዝቡ ያዳምጠዋል፣ የዓመት በዓል ጊዜ ዳንኪራ ትረግጣለህ፣ በደንብ ታስጨፍራለህ፣ ችግር የለውም ሱባኤ ግባና እኔ ጸሎትን እሰማሃለሁ እንዲለው ማለት ነው። አስቡት እንግዲህ እግዚአብሔር ዘፈንን ሊያበረታታ ከዛ መጽሐፍ ቅዱስ ያለውን የራሱን ሐሳብ ሊሽር ማለት ነው እግዚአብሔር። እና እንዲህ አይነት የተጋጩ ሐሳቦችን በግል በፕሮቴስታንት በግል ሐሳባቸው ከመጽሐፍ ቅዱስ ጋር በማገናኘት የግል ሐሳባቸውን ሲያንጸባርቁ እያየን ዝም ስለማንል ሚዲያም ስለሆነ እኔም በሚዲያ ይህን ሐሳብ አንጸባርቅ ያለው ማለት ነው። ፓስተሩን በግል ነው እየተናገርኩ ያለሁት፣ እንደ ሃይማኖት አይደለም። በግል ፓስተሩ የሚናገሯቸው ሐሳቦች ልትወዱት ትችላላችሁ። የሚናገረውን ሐሳብ ልትወዱት ትችላላችሁ። ስለ ትዳር ነው በብዛት የሚናገረው። በትዳር ላይ ያሉትን ሐሳቦች ሲያንጸባርቅ ነው ብዙዎቻችሁ የምታውቁት። ግን ጠለቅ ባለ ሁኔታ ብትገቡ፣ በክርስቶስ አስተምሮ ላይ ብትገቡ ኦርቶዶክሳዊ ዶግማ፣ ኦርቶዶክሳዊ ቀኖናና ትውፊት አንድ ላንሆን እንችላለን። በፍጹም ስርዓታዊ የሆኑ ነገሮችና ወጣቱን ልክ ኦርቶዶክሳዊ ማን ነው መልካም ወጣት ብሎ ዮናታን እንደያዛቸው በዛ በኩል ስትመጡ እንደዚህ ሲያደርጉ ፓስተር ዳዊት ደግሞ ኮሜዲ ሆኖ ጉራግኛም እየጨፈረ እያሳቀም የተለያዩ ነገሮችን በክርስቶስም እየተቀለደ ሊሆን ይችላል። ብዙ ነገር እያደረጉ መጽሐፍ ቅዱስን ቀዶ እየበሉ ጅብን ሰብኬያለሁ እያሉ አንዲትን ሴት በአንድ ሳምንት ውስጥ እንድታረግዝና እንድትወልድ አድርጌያለሁ እያሉ እንደፈለጉ የግል ሐሳባቸውን እየተናገሩ በሚዲያ በሚወጡበት ሰዓት ኮሜዲያን ወይም ደግሞ አስቂኝነታቸውን እየሰማን ከዛ ባሻገር ደግሞ ውስጥ ያለውን ደግሞ ከባድ የሆነውን መርዙን ልናውቅበት ይገባል። እና ወንድማችን ፓስተር ቸሬና አባቱ ማን ነው ልጁ የሚነጋገሩት ንግግር፣ በሁለቱ መካከል ያለው ንግግር እንደ ሁለቱ እንደ አባትና እንደ ልጅ አስተዳደጋቸው እንደ ግል ቤታቸውና እንደ ግል ሃይማኖታቸው ብቻ ልትወስዱት ይገባል። ብዙ ሰዎች በዚህ ቪዲዮ ላይ በእንደዚህ አይነት ቪዲዮዎች ላይ ለምን ትምህርት አትሰራበትም፣ ሀሳቦችን ማንሸራሸር አለብህ ብላችሁ ስትናገሩ እስከ መጨረሻው ድረስ ለማየት ለመታገስ ሞክር ነበረ። ምንድን ነው እስቲ ቆይ ተልእኮ ምንድን ነው? Ecumenical የሆነ አስተሳሰብ ነው ወይ? በጣም እጠራጠራለሁ። እሱ እንኳን ባይሆን ecumenical ባይሆንም ecumenism እምነት ተከታይ ባይሆንም ሀሳቡ ግን ecumenical ነው። ለምን ብዙ ኦርቶዶክሳውያን ለምሳሌ ይህን ቪዲዮ ተመልከቱት። አሁን እሱን ለማየት የጓጓች የኦርቶዶክስ እምነት ተከታይ የሆነች በጣም የምትወደው አንዲት ሴት ስታየው ምን አይነት ስሜት እንደሚሰማት ይሄን ቪዲዮ ተመልከቱት።
እሺ፣ ቀስ ብለሽ እግርሽን ወደዚህ ትገቢያለሽ። በእግር ወንበር ነው። ቆይ ትቀመጫለሽ። አንድ ሰው ላሳይሽ ነው ፊት ለፊትሽ።
እሺ።
ሰላም፣
እግዚአብሔር ይመስገን ሰላም ነው። በጣም እድለኛ ነኝ እውነት በጣም ነው የምወድህ፣ በጣም ነው የማከብርህ። ቃላት የለኝም በእውነት።
ከካሜራ በፊት እያወራን ነበር። ብዙ የሚወዱ የሚያደንቁ ሰዎች አሉና እንደ አጋጣሚ እኛም በ social media ላይ እንጽፋለን፣ ማን እናገናኛችሁ የምትወዱት የምታደንቁት ሰዎች እንል ነበር እና ቀድማ ከጻፉልን ሰዎች ውስጥ እሷ ነች እና ብዙ ምክንያት አለኝ ብላኛለች አንተን ለማግኘት እና ማለት የምትፈልጊው ነገር ካለ ለእሱ ፊት ለፊት አግኝተሽ
ማለት የምፈልገው የት ነበርክ ነው እስከዛሬ? ማለት ከቲክቶኩ ጋር ነው አንድ ላይ ቅርብ ጊዜ ማየት የጀመርነው አንተና የሚገርም ነው። የት ነበርክ እስከዛሬ? በቃ ይሄን ነው የምጠይቀው።
እንግዲህ እንደሰማችሁት ነው ወይም እንዳያችሁት ነው። ይህንን ቪዲዮ የሰራሁበትን ዓላማ እንዳትረሱ። ለነቀፌታና ፕሮግራም ለመተቸት አይደለም። ግን ይህች ልጅ ምናልባት አንገቷ ላይ የሚታየኝ ምናልባት ማተብ ከሆነ ጥቁር ነገር ወደ አንገቷ ላይ ያለ ኦርቶዶክስ ናት። ልጁም ሲናገር የሌላ እምነት ተከታይ ሆነው ፓስተር ቸሬን ሁሉም ይወዱታል እና ከነዛ አድናቂዎች ውስጥ አንዷ እሷ ነች ብሎ ነው የሚናገረው። ይሄ ቀላል ነገር አይደለም፣ በጣም ከባድ ነው። የኔንም መርሃ ግብር የኔንም ዩቲዩብ አብዛኞቹ እንደዛ ያዳምጡታል። ምክንያቱም ማስተምረው የብሔር ጉዳይ ወይም የመናፍስትን ሴራ በሁሉም እምነት ውስጥ በሁሉም ሀገራት ውስጥ በመላው ዓለም እንዴት እንደሚያጭበረብሩ ነው የማጋልጠው። እኔም ጋር እንደዚህ ነገሮች ያጋጥሙኛልና እንዲያውም አንድ ሙስሊም ልጅ እህቱ ከእህቱ ጋር ነበር የሚኖረው። ከዚህ በፊት ነግሬያችኋለሁና እገልሃለሁ፣ አርድሃለሁ አለኝ። ለምን ስለው ያንተን ትምህርት እያዳመጠች ኦርቶዶክስ ሆነ ክርስቲያን ሆናለች አለኝ። እውነት አልኩት። አዎ። እኔ እቤት ድረስ መጥቼ ነይ ላጥምቅሽ ብያታለሁ አላልካትም። እሱማ በጣም ነው ተቆጥቶ የሚናገረው። ከዛ እንገናኝ እስቲ አልኩት፣ ካፌ እንገናኝ አልኩት። ያለበት ድረስ እመጣለሁ፣ no ካፌ እንገናኝ አልኩትና ሰው ባለበት እንኳን ችግር ቢፈጠር ብዬ በጣም ከባድ ዛቻ ነበር የሚያደርገውና ምንድን ነው እሱ ችግር አልኩት። በቃ እኔ ከእስልምና ሃይማኖት እንድትወጣ አልፈልግም፣ የእናንተ ትምህርት እንድታዳምጥ አልፈልግም አለኝ። ታዲያ እኔ ጋር ምን አመጣህ? ለምን እህትህን አትነግራትም? ለምን እሷ አዳምጣ የመረጠችውን መከተል የማትችል ከሆነ በእናንተ እምነት ውስጥ አንተ ነህ ይሄ ነገር ልትጨርስ የሚገባህና በዚህ ነገር ውስጥ እኮ እኔ አልጠየቅም። በዩቲዩብም በማህበራዊ ድረገጽም በተለያዩ ማህበራዊ ድረገጾች ውስጥ ትምህርት ያለ ሰምቶ የመለወጥ እድል ፈንታ ያለው ያ ግለሰብ ነው እና ምን ትላለህ አልኩት። No በፍጹም በቃ አጠገቧ እንድትደርስ አልፈልግም። እሱ የሚመስለው ለካ እያገኘኋት ማስተምራት መስሎታል። ወንድሜ በዩቲዩብ አንድ መምህር ሲያስተምር ብዙዎቹ በዩቲዩብ ያዳምጣሉ፣ በዩቲዩብ ይለወጣሉ። በተለያየ አይነት መንገድ ብዙ ሰዎች ይለወጣሉ አልኩት። ይህን ለምሳሌ ነው የነገርኳችሁና እንደውልላት አልኩት። እሺ ደወልንላትና አጋጣሚ ሆኖ ልጅቷ በጣም በጣም polite ናት፣ በጣም ጥሩ ልጅ ነች፣ ግልጽ የሆነች ልጅ ናትና ሰላም ነሽ አልኳት። እግዚአብሔር ይመስገን አለችኝ። እስልምናን ወደ ክርስትና የመጣሽው ለምንድን ነው አልኳት። እንዴት አለችኝ። ወደ ክርስትና ሃይማኖት የመጣሽው ምን አይተሽ ነው አልኳት። እስልምና ውስጥ የሚያስጠላ ነገር አይቼ ሳይሆን ክርስትና ውስጥ ደስ የሚል ነገር አይቼ ነው፣ ወይም ደግሞ እስልምናን ጠልቼ ሳይሆን ክርስትናን ወድጄው ነው የመጣሁት ስትል ደነገጠ። እውነትሽን ነው የኔ እህት አላት። እንዴ አለህ እንዴ አለችው። በጣም ደነገጠች። አዎ የምትናገሪው ነገር በጣም አስደንግጦኛል። የምርሽን ነው አላት። በቃ ካሁን በኋላ አልዝትብሽም፣ አልናገርሽም። በጣም ተበሳጭቼብሽ ነበረ። ለጊዜው ንዴቴ እስከሚበርድልኝ እህትሽ ጋር ሄደሽ አንድ ሳምንት ያክል ተቀመጭና ከዛ ከአንድ ሳምንት በኋላ መተሽ ከኔ ጋር መኖር ትችያለሽ፣ እንደ ምርጫሽ መሆን ትችያለሽ አላት። ምን ይመስላችኋል እዚህ ሰው ጋር ያለው ዋና ሀሳብ? እስልምናን ጠልቼ ሳይሆን ክርስትናን ወድጄ ነው የመጣሁት ስትል ምርጫ ነው ማለት ነው ጉዳዩ። እዚህ ጋርም ይቺ ልጅ ፓስተር ቸሬን የወደደችበት መንገድ ኦርቶዶክስ ሆና ንግግሮቹ ላይ ነው ትልቁ ጉዳይ ያለው። ንግግሮቹ ደግሞ ማህበራዊ የሆኑ ሀሳቦችን ትዳር ላይ አብዛኛው የሰው የልብ ትርታ ምንድን ነው የሚለውን ይመለከታል። Psychologically የሆነ የተረዳው ነገር አለ ትውልዱ ላይ divorce፣ የመፋታት ጉዳይ፣ ያለመግባባት፣ የወሲብ አለመጣጣም፣ የተለያዩ boring የሆኑ አስተሳሰቦች፣ በሚስት በጣም ኃይለኛ ትሆናለች፣ ባል ደግሞ በጣም ትሁት፣ ወይም ደግሞ ሚስት በጣም ትሁት ሆና ባል ደግሞ ኃይለኛ፣ ከሁለት አንዳቸው ባለጌ ወይም ከሁለት አንዳቸው በጣም ጨዋ፣ ሁለቱም ደግሞ ድንዙዝ ይሆናሉ፣ ወይም ሁለቱም በጣም ፈጣኖች ሆነው ትዳር አይመጣጣ ይሆናል። እና ይሄንን አስተምህሮ በሚያስተምርበት ሰዓት መጽሐፍ ቅዱስ በትዳር ላይ፣ መጽሐፍ ቅዱስ በሰላማዊ ጉዳይ ላይ፣ መጽሐፍ ቅዱስ በስነ ስርዓት ላይ ሁሉም ሰባኪያን ላስተምር ቢሉ 90-80% ተመሳሳይ ሀሳብ ይኖራቸዋል።
ስለዚህ ዘዴ ባለው መንገድ፣ አስቂኝ በሆነ መንገድ፣ ስለ ልብሱ ሳይጨነቅ መሬት ላይ እየተንደባለለ የተለያዩ ምሳሌዎችን እያሳየ ጮክ ብሎ ወንድማዊ በሆነ መንገድ አቀራረብ ስለሚያስተምር ብዙ ወጣት ኦርቶዶክሳውያን የፓስተር ቸሬ ትምህርት ሊስባቸው ይችላል።
የጠገባችሁ ጴንጤዎች ረፉ። ቡትቷችሁን ቀይሮላችሁ በቃ በጣም በጣም የተወጠራችሁ ቆዳችሁ የጠበባችሁ እረፉ። የተበታችሁ አገልጋዮች እረፉ። የፋነናችሁ ከሀገር ቤት የመጣችሁ ከየመንደር ጌታ ለቃቅሞ ሰው ያረጋችሁ three piece ስትለብሱ ውጥር ያላችሁ እረፉ። እዚህም እዛም ያላችሁ እረፉ፣ ትዋረዳላችሁ። እኔ እግዚአብሔር ሲያዋርድ አይቼው አውቃለሁ። የከበሩ አገልጋዮች ሲዋረዱ አይቻለሁ። መዋረድ መሞት ብቻ እንዳይመስላችሁ። ባዶህን ቀፎ ሆነህ ትቀራለህ። ከየት እንደተነሳህ እወቅ። ማንም አይደለህም አንተ። ለጌታ የተነጠፈው የኔ ነው እያልክ ያለህ እረፍ። ለጌታ የተነጠፈው ለኔ ነው እያልክ ያለ ክብር እየጠራረክ ያለ አህያ እረፍ፣ እረፍ። የሰማይ ምክር ነው፣ እረፉ። የሰራዊት አምላክ እግዚአብሔር ነው የሚናገረው፣ እረፉ። እግዚአብሔር ሲያከብራችሁ ተከበሩ። ዝማሬው የጌታ ነው። እኔ አይቻለሁ። አንድ ቡሽሪ የሚባል ያበደ ነብይ ቁጭ ብሎ እያመለኩ እግሩ እንደዚህ እንደዚህ እያደረገ አምልኮ ሲቀበል አይቻለሁ። ቪዲዮ አሳይተው እንደዚህ ቁጭ ብሎ ሶፋ ላይ ያመልካሉ። ዱቄት ዱቄት ነህ አንተ። እረፍ፣ እረፍ፣ እረፍ። እኛም ሀገር አሉ የጀማመራቸው በሽታው። እረፉ። መሬት አይንካኝ የምትሉ የጉሊት ልጆች ከጉሊት ተነስታችሁ እግዚአብሔር ሰው ያደረጋችሁ እረፉ፣ እረፉ። ከየት እንደተነሳችሁ እግዚአብሔር ያውቃል። እረፉ። እግዚአብሔር እየተናገረ ነው። እረፉ፣ ተመለሱ። ስፍራህን እወቅ። የሞተው ኢየሱስ ነው። ለሰዎች ልጆች መስዋዕት የሆነው ኢየሱስ ነው። አንተ ምን ከፍለህ ነው እንደዚህ የምትሆነው? ምን አድርገህ ነው እንደዚህ የምትሆነው? አህያ አይደለህ እንዴ? ማንም የሚጭንህ አልነበርክ እንዴ? ከሜዳ ላይ አይደል እንዴ ያነሳህ? እረፍ። የወንድም ምክር ነው። እረፉ። እግዚአብሔር ሲያከብራችሁ በጣም እየፋነናችሁ ያላችሁ ሰዎች እረፉ፣ ዝቅ በሉ፣ ክብር ስጡት። ክብር ለሚገባው ክብር ስጡ፣ አክብሮት ስጡ። የጠገባችሁ ሰዎች እናንተ ፀሐይ የምታወጡ ፀሐይ የምታስገቡ የመሰላችሁ እኛ ካልጸለይን ምን ጉድ ይፈላል እያላችሁ ሰው የምታስፈራሩ፣ እኔ ካልተናገርኩብህ ጉድ ይፈላል የምትሉ ማን አንተ? ማን ንገረኝ። ማን አንተ? ሌባ ማን? እረፉ። ጆሮ ያለው ይስማ። እረፍ። የሰራዊት አምላክ እግዚአብሔር እየተናገረ ትመታለህ። ችግር የለበትም ጌታ ታገሳል፣ ያይሃል፣ ያይሃል።
ከዛ በኋላ ግን ከገቡ በኋላ በዚህ ትምህርት ተስበው፣ በመዝሙሮቻቸው ተስበው፣ በዳንኪራ፣ በረገጣው፣ በረገዳው፣ በተለያየ አይነት system ውስጥ ይገቡና የኦርቶዶክስ ተዋሕዶ ቤተክርስቲያንን አስተምህሮ ምንነት ሳያውቁ፣ ለትዳሮቻቸው ጥያቄም ሳይጠይቁ፣ መምህራኖቻቸውም የትዳር ጥያቄ ሲቀርብላቸው በቂ የሆነ መልስ ሳይመልሱም ሲመልሱም የትኛው እንደሆነ ሳይታወቅ በአንድ ሰባኪ አስተምህሮ ብቻ ወደ አንድ ቦታ ማዘንበል የኦርቶዶክሳውያን ትልቅ ድክመት ነው። ልጆቻቸው ሲታመሙባቸው ጸበል ሁሉ ወይም ወንጌል ሁሉ ወይም ሰባኪ ሁሉ አንድ አይነት ነው በማለት ፓስተሮች ጋር መሽከርከር። ይሄ ከምን የመጣ ነው? እናቶቻችን ለልጆቻቸው ፈውስ ብሎ ባህል ሕክምና ጠንቋይ ጋር ደብተራ ጋር ምናምን እንደሚሄዱት ጸበሉንም እንዳለ ሳይክዱት እግዚአብሔርንም ሳይክዱት በደጉ ጊዜ በደህናው ጊዜ ቤተክርስቲያን እየመጡ እየተሳለሙ በህመም ሰዓት ግን ለልጆቻቸው ምንም ይሁን ምንም ዋጋ እየከፈሉ፣ አስተውሉ፣ በምን ምንም ይሁን ምንም ዋጋ እየከፈሉ የትኛውም ቀዳዳ ይሁን የትም ፍጪው ዱቄቱን አምጪው ነው። ልጁ ብቻ ቆሞ እንዲሄድ፣ ትምህርት ቤት ቦርሳ አዝሎ እንዲሄድ ወይም ደግሞ ጤነኛ ሆኖ ቁጭ ብሎ ከእነሱ ጋር ሲስቅ ሲጫወት ለማየት ስለሚፈልጉ ብቻ በየትኛው መንገድ ልጁ ድኖ ይታይ ነው። የትኛውን ድህነት? ምድራዊና ስጋዊ ድህነት። ይህች እህታችንም ፓስተር ቸሬን ታደንቀዋለች። ኦርቶዶክሳዊ ነች፣ ይናገራል እንደዛ መሆኗን። በእርግጥ የሌላ እምነት ተከታይ መሆኗን ነው የሚናገረው። እንደማያት ግን ከአጠያየቋ ካነጋገሯ የኦርቶዶክስ እምነት ተከታይ ናት። ከአንገቷ ላይ የሚታየው ወፈር ያለ ገመድ የሚመስል ክርም አለ። ብቻ ዞሮ ዞሮ ከቀሚሷ ወደ ላይ የወጣ ገመድም ሊሆን ይችላል። ግን ኦርቶዶክሳዊ እንደሆነች ነው የምረዳው። ስለዚህ የፓስተር ቸሬን ሁኔታ ስለምትወደው የት ነበርክ እስከዛሬ? በቲክቶክ ነበር የምናውቅህ አለች። ለመዝናናት ገብታ በዚህ በኩል ገብታለች እና ስለ ስላሴ አስተምህሮ፣ ስለ ክርስቶስ የማዳን ስራ፣ ስለ ቅዱሳን፣ ስለ መላእክት፣ ስለ ቤተክርስቲያናችን ዶግማ፣ ቀኖና፣ ትውፊት ግን ብትጠየቅ ምናልባት ላታውቅ ትችላለች። መንፈሳዊ የሆነ ኦርቶዶክሳዊ ትምህርቶችን ያልተከታተለች ትሆናለች። ለምን ይሄን አነሳኸው ብትሉኝ በብዙ አይነት መንገድ ብዙ ፓስተሮች ብዙ አይነት act ያሳያሉ። ከነዛ ውስጥ አንዱ ወንድማችን ፓስተር ቸሬ ነው። ይህ በኢትዮጵያዊነት ወንድማችን የሆነ በሃይማኖት በእምነት ግን ልዩነት ውስጥ ያለን ወንድማችን በዚህ አይነት የስብከት ዘዴው ብዙ ኦርቶዶክሳውያን ወደዛ ወደ ፕሮቴስታንት ይጎርፋሉ። ሌሎች ፓስተሮችም ጋር የሚሄዱ ኦርቶዶክሳውያን አሉ። የዛን ያክል ደግሞ ከፕሮቴስታንት ደግሞ ወጥተው ወደ ኦርቶዶክስ የሚመጡ፣ ወደ ዘፈን ዓለም የሚሄዱ፣ ወደ ሰይጣን ማህበርተኞች የሚገቡ በጣም ብዙ እልፍ አሉ። ስለዚህ ጉዳዩ ምንድን ነው ማለት ነው? የሰባኪያን የግል አመለካከት እጅግ በጣም ሰፊና የግል ሐሳባቸውን በሚያስቅ በሚያስገርም ለየት ባለ መልኩ ስለሚያወጡት ጥንቃቄ ልናደርግ ይገባል። በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ፣ በተለይ በእኛ በክርስትና አስተምህሮ ሰባኪያን ያላቸውን እውቀት ግንዛቤያቸውን ሰፋ ቢያደርጉ፣ ዓለም ወይም ሌሎች እምነቶች ምን ይላሉ፣ ምን ያስተምራሉ፣ ይሄ ቴዎሎጂ የምንማረው ብቻ ሳይሆን አሁን ያለውን አቋም ተሐድሷዊ ፕሮቴስታንታዊ አካሄዶችን ዝም ብለን ከመሬት ተነሳ መናፍቅ ብቻ ሳይሆን ማለት ያለብን እነሱ መናፍቅ የሚባለው ስማቸውን ይዘው በኦርቶዶክስ ላይ ምን ተጽዕኖ እየፈጠሩ ነው የሚለውን ነገር የበለጠ በደንብ ልናስብበት ይገባል። ምዕመኑም ይሄን በደንብ እንዲያዳምጠኝ፣ ሰባኪያንም አገልጋዮችም በዜማም ይሁን በወንጌል የምታገለግሉ የበለጠ በደንብ ልታስተውሉት ይገባል ብዬ አስባለሁ። እና ስታገኘው በጣም ነው surprise የሆነችው። ይሄ ማለት አንድ ኦርቶዶክሳዊ የሆነ ምዕመን አንድን ሰባኪ ሲያዩ ደስ ሊለው የሚችለውን ያክል እሷም surprise ሆና በሌላ እምነት ውስጥ ያለውን ሰባኪ በጣም ትደምማበታለች። ያ ምንድን ነው? እጅግ ልብ ውስጥ የሚገባ ህዝቡን የልቡን ትርታ ያወቀ ወንጌል ስላስተማረ ነው። ያ የልቡን ትርታ ያወቀ ወንጌል አስተማረ ማለት ግን ዶግማው ከኛ ጋር ተመሳሳይ ነው፣ ቀኖናው ትውፊቱ ከኛ ጋር አንድ አይነት ነው ማለት አይደለም። ተጠንቀቁ ብዬ ይሄንን እንደ መነሻ እንደ መንደርደሪያ ለዛሬ ከሙዚቃ ጋር በማገናኘት እሱ የሚናገረው ለልጁ ለገዛ በስጋ ለወለደው ልጁ፣ በወንጌል ግን ላልወለደው ልጁ፣ በወንጌል አልወለደው፣ ምናልባት በጣም ጥሩ አባት ሆኖ ልጁን ስላሳደገው ገንዘብ ሲቸግረውም ገንዘብ ሲያስፈልገውም አባዬ ገንዘብ ስጠኝ ሲለው ስለሚሰጠው ጥሩ አባት ነህ፣ ወይም ጥሩ አድርጎ ስላሳደገው ተቸግሮም ስላሳደገው አሪፍ አባት ነህ ሊለው ይችላል እንጂ በወንጌል እንዳልወለደው ያስታውቃል። ለምን? ሐሳቡን ደግፎታል። ልጁም የአባቱን ሐሳብ ይደግፋል፣ አባትም የልጁን ሐሳብ ይደግፋል። ተስማምተው ነው የሚኖሩት። ስለዚህ በወንጌል ቢወልደው ኖሮ አብሮ ያገለግሉ ነበረ። አብረው መድረክ ላይ የጌታቸውን ስም የጌታችንን አላችሁም እነሱ የሚያመልኩትን የጌታቸውን ስም እኩል ይጠሩት ነበረ ማለት ነው። እና ከዚህ እህታችን የምንረዳው በአጠቃላይ ይህን ይመስላል። እህታችን መጥታ የሚሰማትን ስሜት ገልጻለች። ምንም አይነት ነቀፌታ የለብኝም። ምክንያቱም እሷ ሕዝብ ናት፣ እሷ ምእመን ናት። የተሰማትን ስሜቷን አንጸባርቃለች። የምታስተምረው ትምህርት እጅግ በጣም የሚጠቅም ስለሆነ የት ነበርክ እስከ ዛሬ ነው አለሁ ነው የሚለው። እሱም ገብታችሁ ሙሉውን interview ሰላም ኢትዮጵያ፣ ሰላም ለኢትዮጵያ የሚል ሚዲያ አለ። ገብታችሁ እዩት። ምንም ሙሉን interview ማየት ትችላላችሁ። እኔ የቀላቀልኩትም የጨመርኩትም የለም። የእኛን doctrine እና የእነሱን doctrine ምን ያህል ልዩነት እንዳለው ግን ከ doctrine ኑ ጎን ለጎን የግል ሀሳብና አመለካከት ምን ያህል doctrine ኑን እንደሚያስረሳ፣ doctrine ኑን ረስተን በስርዓት ባካሄዱ በስብከት ዘዴው ብቻ ተስቦ ብዙ ሰዎች ወደ እነሱ doctrine እንዴት መግባት እንደተቻለ እንድታውቁት ነው። ይህንን እንድትረዱት እንዳትረሱት ነውና እስቲ ቀጣዩን ድምፅ እንስማ።
እሺ፣ አሁን ለአባት ነው ጥያቄ። በልጅ በጣም የኮራበት ቀን?
እኔ ሁሌ ነው የምኮራበት። እሱ ልጆቼ በጣም ነው የምኮራባቸው። እኔ ሀብቶቼ ወርቆቼ ሁሌ ጠዋትም ስንወጣ እላቸዋለሁ። በቃ የኔ ኩራት ነው። በጣም ነው የምኮራበት።
ለየት አድርጎ ያስደሰተ ቀን የለም?
ለየት ያሉ ምንትን commerce ን graduate ሲያደርግ first degree ውን፣ ምክንያቱም የመጀመሪያው ዓመት አካባቢ እንትን አድርጎ ነበረ። ሙዚቃው በጣም አይሎ ወጥቶበት ገንፍሎ መጥቶ ዩዝድሮ ልሞላ ነው አለኝ። ለምን አልኩት። አይ ሙዚቃው መማር ስለምፈልግ አለኝ። ጥሩ ነው። ቢሮ ነበር መጥቶ የነገረኝ። በጣም አሪፍ ነው ያሰብከው፣ ትችላለህ፣ ግን የኔን trust አታገኝም። ከዚህ በኋላ አላምንህም። ዩኒፎርም እያለበስኩ ከጠዋት እስከ ማታ የሮጥኩኝ ትምህርት ቤት ምናምን አስተምሬ ይሄን መጨረስ ካልቻልክ እኔ አላምንህም። በቃ ነገር ማድረግ ብትፈልገውን ትችላለህ አልኩት። እግዚአብሔር ይስጠው፣ እሱም ሰምቶኝ ወዲያውኑ divert አደረገ ወደዛው። ልክ ሲጨርስ በጣም ደስ አለኝ። ከዛ በኋላ የራሱ ነው አሁን የሚያደርገው ነገርም በሙሉ የራሱ ነው። እኔ ያው ረዳት አይደለው ለመርዳት አለው። ያንን ግን ቢያደርግ እኔ እንዴት አምነዋለሁ? አስብ፣ ጠዋት እንቅልፍ እንዲህ እንዲህ እያለ ዩኒፎርም አልብሼ ምሳቃ እየቋጠርኩ ትምህርት ቤት ወላጅ እየተባለ ልጅ ሆኖ እየበጠበጠ እንዲያ ሁሉ ነገር አድርጌ ወገቡ ላይ ትምህርቱን አቁሞ ባይጨርሰው ያስጠላኛል። በሱ ምክንያት እንትን ነበር። ልክ ሲመረቅ በጣም ደስ በቃ ጨረስኩ እኔ በቃ እኔ ጨረስኩ ስራዬ። ከዛ በኋላ ምርጫውን ነው የምታደርግለት። በሱ በጣም ልዩ ደስታ ተሰምቶኛል።
እንደሰማችሁት ቤተሰቦቼ እንደ አባት በጣም አሪፍ አባት ነው። እንግዲህ ስታስቡት ማንኛውም ልጅ እንደዚህ እንደ ፓስተር ቸሬ አባቴ እንደዛ በሆነልኝ ሊል ይችላል። ለምን ልጅ ፍላጎቱን ለአባት ሲናገር ወይ ለእናት ሲናገር እሺ ልጄ እንዲባል ስለሚፈልግ፣ ስለዚህ እንደ አባት በጣም ምርጥ አባት ነው። እንደ ባለትዳር ምርጥ ባል ነው። ሚስቱንም ሲያመሰግን ሰምቻለሁ። እንደ ትዳር በጣም የተሳካ ደስ የሚል ስብዕና ያለው ሰው ነው። ግን አሁንም ደግሜ እናገራለሁ፣ የእምነቱ doctrine እና ፓስተር ቸሬን የሚወዱት ሰዎች ከሚናገረው የሚስብ ኃይል ወይም የሚስብ አመለካከት አንጻር doctrine ኑ ለይታችሁ ማወቅ አለባችሁ። መምህር ስለ ፓስተር ቸሬ ምን ትላለህ ብላችሁ የምትጠይቁኝ ኦርቶዶክሳውያን ስላላችሁ ይሄን የምናገረው። የሚመለከተኝም ይሄን ትምህርት ማስተማር ለዚህ ነው። በጣም ብዙ comment ኦችን የሰው ስም ስለሚታይብኝ ነው እንጂ በኋላ ችግር እንዳይፈጠር ብዬ ነው እንጂ በጣም ብዙዎቻችሁ ኦርቶዶክሳውያን መምህር ስለ ፓስተር ቸሬ ምን ትላለህ፣ አሪፍ ነው፣ አስተምህሮቱ ጥሩ ነው፣ ደስ ይላል ምናምን ትላላችሁ። አስተምህሮት አካሄዱ ሂደቱ ደስ ይላል። ለምሳሌ አንድ ሾፌር ጥሩ አድርጎ እየነዳ በጣም አሪፍ አድርጎ እየነዳ ተሳፋሪዎቹን የሚፈልጉት ቦታ ላይ ጠብ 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 እያደረገ ቤታቸው ሊያደርሳቸው ይችላል። የሾፌሩ ማንነት፣ የሾፌሩ የቤቱ ያለው ስብዕና፣ የሾፌሩ የግል አስተሳሰብና ስራው ላይ ደሞዙ ላይ strict ሆኖ የሚሰራበት ጉዳይ ግን ይለያያል። ስለዚህ አንተ ቤት እንደዚህ ነህ እንዴ? ወይም ደግሞ አንተ ስራ ቦታ ላይ እንደዚህ ነህ እንዴ? እኔ እኮ እንደዚህ አትመስለኝም ነበር የሚባለው ነገር የሚመጣው መቼ ነው? ቀረብ ብላችሁ ማንኛውም ነገር ስታዩት ነውና የእምነቱን doctrine፣ የእምነቱን አስተሳሰብ፣ የእምነቱን ምንነትና የፓስተር ቸሬን የግል ማንነት ለይታችሁ ሁለቱን ማየት አለባችሁ። እዚህ ላይ እንደሰማችሁት በልጅህ ትኮራለህ ሲባል በጣም ነው የምኮራው አለ። እንደ አባት ልክ ነው፣ ሊኮራ ይገባል። ለምን ልጁን አስተምሮታል። አዎ ፊዚክስ፣ ኬሚስትሪ፣ ባዮሎጂ ማንኛውም ትምህርት ለቁም ነገር እንዲበቃለት እንዳለው ምሳ ቋጥሮ ምን ብሎ እያንዳንዱን እንክብካቤ ማድረግ የሚገባውን እንደ አባት ትምህርት ቤት ሄዶ ልጄ እንደዚህ አይደለም ልጄ እንደዚህ ነው ይቅርታ አድርጉለት ብሎ ከአስተማሪ ጋር ተጨቃጭቆ አሳድጎታል። በምን? በስጋ። ስለዚህ እንደ አባት ሊኮራበት ይችላል። በሙዚቃው ግን እኮራበታለሁ ብሎ የሚል ከሆነ አሁንም በሚናገረው ንግግር ውስጥ መጽሐፍ ቅዱስን ለማስተማር ሳይሆን ወንጌላዊ የሆነው ወይም ፓስተር የሆነው እሱ ወጣቶች እንዴት መሆን እንዳለባቸው፣ ትዳር ላይ እንዴት አይነት ሚስት እንዴት አይነት ባል መሆን እንዳለባቸው፣ ልጆች ለእናታቸው ወይም እናትና አባት ለልጆቻቸው ምን አይነት አስተሳሰብ ሊኖራቸው እንደሚገባ ምንድነው የቤተሰብ ምጣኔ ምናምን በሚል ጉዳይ ላይ ብቻ ስርዓት የሚባሉ የስነ ልቦና ትምህርቶችን የስነ ምግባር ትምህርቶችን የሚያስተምር ብቻ ነው እንጂ መሆን ያለበት የመዳን ትምህርትን የሚያስተምር ሊሆን አይችልም።
ሜካፕ ፀጉርሽ ስንት ፈጀ?
I guess it will be like 200 ምናምን።
200 ምናምን ሺህ ብር።
በግድንግድ ግድንግድ human hair በጣም በውድ ነገር አታካብጂ። በጣም ምናምን አትበይ። መልካምነትሽ ነው መታወቂያሽ። በጣም ውድ አየህ ቀሚስ 280 ሺህ ብር ነው የተገዛው። እሺ አየህ በእሱ አይሁን። እሱ ውበትሽ አይደለም። መልካምን በመስራት
የመዳን ትምህርትን የሚያስተምር ከሆነ ደግሞ አጠቃላይ ሚዲያ ላይ የወጣ ሰው ስለሆነ መጀመሪያ ስብዕናውን፣ ባህሪውን፣ ጸባዩን፣ ለትዳር ያለውን አመለካከት ስለወደዳችሁት ብቻ doctrine ኑም ትክክል ነው ማለት አይደለም። ከማን? ከኦርቶዶክስ ጋር።
ሄዳችሁ ድብን ያሉ ኦርቶዶክሶችን ጌታን ተቀበል ምናምን አትበሉ። Shame ምናምን የለም እንዴ? ማን ነው ጌታ? ጥሩልኝ እስቲ። ምን ነው ድምጻችሁ ጠፋ? ኢየሱስ ነው አይደል? ኢየሱስ የለም እነሱ ጋር እንደሱ ነው የምታምኑት? በጣም ተረጋጉ። ወንጌል እንሰብካለን ብለው በጣም ብዙ ሰው እያበላሸ ነው። እንዴ መድኃኒዓለም ማን ነው? አማኑኤል ማን ነው? ማርያም ማን ናት? እና እኛ ጋር አለ እንዴ እሱ መድኃኒዓለም አማኑኤል ምናምን አለ እንዴ? አጥቢያዎች አሉ። መድኃኒዓለም ብለው የሚያመልኩት ክርስቶስ፣ አማኑኤል ብለው የሚያመልኩት ክርስቶስ፣ ማርያም የኢየሱስ ምንድን ናት? እሺ ማርያምን ይዘው ኢየሱስ የላቸውም ብላችሁ እንዴት ጠረጠራችሁ? የሌላቸው ሄዳችሁ
ሰሞኑን ፓስተር ቸሬ ስለ ኦርቶዶክስ መሰከረ ብላችሁ thank you እናመሰግናለን ምናምን የምትሉት ልጆች እስኪ መጀመሪያ ተቆርጦ የቀረውን ቪዲዮ ስሙት።
ሄዳችሁ ድብን ያሉ ኦርቶዶክሶችን ጌታን ተቀበል ምናምን አትበሉ። እሺ ማርያምን ይዘው ኢየሱስ የላቸውም ብላችሁ እንዴት ጠረጠራችሁ? ችግሩ ምንድን ነው? ተቀላቅሏል። በርካታ ነገር ስላለ ተቀላቅሎ ነው ያለው። የሌላቸው አይደሉም፣ አላቸው።
አያችሁ፣ ኦርቶዶክስ ተዋህዶን ኢየሱስን ተቀበሉ አትበሏቸው፣ ኢየሱስ ክርስቶስን ያመልካሉ ካለ በኋላ ችግሩ ተቀላቅሎባቸዋል፣ ብዙ የተቀላቀለ ነገር ነው የሚያመልኩት አለ። ይህም ማለት ጻድቃን መላእክትን፣ ሰማዕታትን ነው። እኛ ደግሞ እነሱን እናከብራለን እንጂ አናመልካቸውም። ስለዚህ ሙሉ ቪዲዮ ሳትሰሙ የእነሱ የሆነን ነገር share አታድርጉ ባካችሁ።
በራሱ እሱ ለራሱ ትክክል ነኝ ሊል ይችላል። ሃይማኖት ገደብ የለውም፣ አጥር የለውም ብሏል፣ ተናግሯል። ገብታችሁ ሙሉ የምታዳምጡት እኔ የሁሉም ነኝ፣ ምክንያቱም የእግዚአብሔር ልጅ ከሆንኩኝ የሁሉም ነኝ ያለው። አዎ እግዚአብሔር የሁላችንም ነው። እኛ ግን ሁላችንም የእግዚአብሔር አይደለንም። በምን ሲባል በአምልኮ፣ በፍጥረት የሁላችንም የእግዚአብሔር ልጆች ነን። በአምልኮ ግን የዲያብሎስ ልጆችና የእግዚአብሔር ልጆች ተብሎ የተለዩ አሉ። ገና ለማመን የሚመጡ፣ እያመኑ ግራ የተጋቡ፣ ካመኑ በኋላ የሚክዱ እንደ ዴማስ ያሉ ሊኖሩ ይችላሉ። ገና ከፊት አሁን ማመጣላችሁ ቪዲዮ ስላለ ነው። ስለዚህ ድኛለሁ፣ ተፈውሻለሁ፣ ጌታን አምኛለሁ፣ ጌታን ከተቀበልኩ በኋላ ምንም ነገር ቢመጣ አልክድም፣ ስላመንኩት ይጠብቀኛል፣ ያግዘኛል ብሎ የሚያስቡ የነበሩ ሰዎች ክደው ወጥተው ኃጢአት ውስጥ ተጨማልቀው የምናገኝበት ሁኔታ ስላለ ነውና በራሱ ጌታን መቀበል መዳን ማለት አይደለም። ጌታን መቀበል ማለት ለመዳን መስመር ውስጥ መግባት ማለት ነው። አንድ ድርጅት የስራ ማስታወቂያ ሲያወጣ ተቀጠርን ማለት አይደለም። የስራ ማስታወቂያ ወጣ፣ ለመቀጠር እንፈተናለን። ከተፈተንን በኋላ የወር ደመወዛችንን እስከምንቀበልበት ጊዜ ድረስ በየጊዜው ስራ እንሰራለን። የድርጅቱ ሰራተኛ ያልሆነ ሰው ደሞዝ የለውም። ስለዚህ በዚህ ወንድማችን አይምሮ ውስጥ ያለው የእምነት ዶግማ ወይም doctrine ኑ የሚያንጸባርቀው ሐሳብና በእኛ በኦርቶዶክስ ውስጥ ያለው ሐሳብ በጣም ልዩነት አለው። እሱ በነፃነት የሚያወራቸው ሐሳቦችና በኦርቶዶክስ ውስጥ በነፃነት የማናወራቸው ሐሳቦች አሉ። Strict የሆኑ ሐሳቦች አሉ። ግዴታ ይሄ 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 መሆን አለበት፣ ከዚህ ውጭ ከሆንክ ጥሩ አይደለም ተብሎ የተደነገገ ድንጋጌ አለ በኦርቶዶክስ ውስጥ። ያንን ገብቶ ስለ ጋብቻ ቤተክርስቲያናችን ምን አመለካከት አላት? ስለ ሙዚቃ ምን አመለካከት አላት? ስለ መዝሙር እንዴት አይነት ነው አስተሳሰቧ? የትኛው የመዝሙር መሳሪያ፣ የትኛው አይነት አካሄድ ምንድን ነው ስለ ሙዚቃ ያላት እሳቤ የሚለውን ነገር በደንብ ጠንቅቆ ካወቁ በኋላ አንድን ሰው መከተል ችግር የለውም። አይ ያኛውን አውቀዋለሁ፣ እዚህ ጋር ግን የተናገረው ነገር በጣም ስቦኛል ካሉ ይሄዱ። የኦርቶዶክስ ተዋሕዶ ቤተክርስቲያንን አስተምህሮ ከሰባኪው ማንነት ጋር አነጻጽራችሁ ከሆነ፣ አይ እኔ አላቃቸውም እና እነሱን ብላችሁ የምትሉ ከሆነ፣ የኔን የግል ማንነት የሰባኪዎቻችንን የግል ሕይወትና ትምህርቱን የምታነጻጽሩ ከሆነ ከባድ ነው። ስለዚህ መጀመሪያ በትምህርቱ መሰረት ልትይዙ ይገባል። ትምህርቱ ላይ መሰረት ያላችሁ ከሆናችሁ ሰባኪው የሚናገረው ነገር በሙሉ ምንድን ነው? የስነ ምግባር እውቀቱ ለትዳሮቻችሁ የሚጠቅማችሁ Okay፣ ሚስቴን በዚህ በዚህ መልኩ ልደግፋት ላግዛት ይገባኛል፣ ችግር የለውም። ኦርቶዶክሳዊ ሀሳቦች ለምሳሌ የኔታ ቲዩብ ላይ ምን ሰማሁኝ? ዮናታን የሚባል ፓስተር የማንን ትምህርት ያዳምጣል ተብሎ አንድ ሀብትሽ የሚባል 10 ዓመት ያክል ከዮናታን ጋር ሰርቻለሁ ብሎ የሚናገር ሰው ሲናገር ስሰማ ምንድን ያለው? የማንን ትምህርት? የኦርቶዶክሳዊ አሸናፊ ገብረ ማርያምን ትምህርት ነው የሚያዳምጠዋል። ኦርቶዶክስ የሆነውን ሰባኪ አሸናፊ ገብረ ማርያምን። እንግዲህ ይሄ ፓስተር ዮናታን የአሸናፊ ገብረ ማርያምን ትምህርት ካዳመጠ ህዝቡን በተለይ የኦርቶዶክስን ህዝብ ለመማረክና ፕሮቴስታንቶችንም ለማስተማር እነሱ የማይቃርሙት የማይለቃቅሙት ትምህርት የለም ማለት ነው። በጣም ብዙ ነገሮችን ይሰበስባሉ። ስለዚህ የብዙ ነገሮችን ስብስብ ይዘው መጥተው መድረክ ላይ ሲናገሩት የተቀነጃጁ፣ የተሰለፉ፣ የሰውን አእምሮ ሊገዙ የተዘጋጁ ብዙ ሀሳቦች በአእምሮ ውስጥ ስላሉ አዎ የሰው ልብ ይገዛል። Doctrine ኡስ ሲባል ልባችን የተወሰደው በመዝሙር ከሆነ፣ በአነጋገሩ፣ በትዳር፣ በህይወት፣ በስነ ምግባር፣ በጸባይ ከሆነ ዋናው የነፍስ ጉዳይን ደግሞ የምናውቅበት የመዳን ትምህርቱ ላይ ያለው የ doctrine ወይም ደግሞ የዶግማ ትምህርቱ ላይ ያለው አመለካከት የተሳሳተ ከሆነስ ምን ጥቅም አለው? ሰው ዓለምን በሙሉ ቢገዛ ይላል። በምን? በገንዘብ፣ በስነ ምግባር፣ በተለያዩ ሀብት ቢገዛ ግን ደግሞ ይላል ነፍሱን ቢያጎድል ምን ይጠቅመዋል ይላል። ነፍስ ማጉደል ማለት ትክክለኛውን የሆነውን የኢየሱስ ክርስቶስን ማንነት የባህሪ አምላክነቱ ላይ ያለንን አመለካከት ስተን በስነ ምግባር ሌላ ሃይማኖት ውስጥ ብንገባ ጥቅም የለውም። በስነ ምግባር ሌላ እምነት ውስጥ መግባት በጣም ጉዳት አለው። ብዙ ህዝብ ስለሄደ፣ ብዙ ህዝብ ተቀባይነት ስላለው፣ በጣም አሪፍ የሆነ አካሄዶችን ይሄዳል ተብሎ ስለታሰበ ብቻ ነገሮችን በዛ ብቻ ጀጅ አድርጎ መግባት ነገ ፈልሶ እንዴት እንደሚወጣ ታዩታላችሁ። ብዙ ሰዎች በስነ ምግባር በጸባይ ቃል ይገባሉ። ቃል ገብተው ፓስተሮቹ ፊት ምናምን ያለቅሳሉ ይላሉ። ግን በኋላ ላይ ደግሞ ሌላ ነገር ውስጥ ገብተው ታገኟቸዋላችሁ። ስለዚህ ጉዳዩ ምንድን ነው? አገባባቸው በምን መስመር ነበር የገቡት? ትክክለኛውን አስተምህሯቸውን አይተው ነው? ኦርቶዶክስን ሲያውቋት ነበረ? ከኦርቶዶክስ በመልካም ወጣት የሚሆን በፈውስ ፕሮግራም፣ በተለያዩ የወንጌል ትምህርቶቻቸው፣ በብዙ አይነት መንገድ በስራም ጸባይ ሊሆን ይችላል። በድርጅቶቻቸው ላይ ቀጥረው ሰዎችን እርዳታ እንድንሰጣችሁ ማተባችሁን በጥሱን ብለዋቸው በብዙ ነገር ስበዋቸው በጥቅማ ጥቅም ስበዋቸው አስገብተዋቸው ከጨረሱ በኋላ ውስጥ ግን የሚነግሯቸው የነፍስን ጉዳይ የመዳንን ጉዳይ ለሁለት ሊከፍል የሚችል በክርስቶስ ላይ ያለን አስተምህሮ የሚያናጋ ትምህርት ነው። በኢየሱስ ክርስቶስ የፈራጅነትና የአማላጅነት ትምህርት ጉዳይ ላይ ሳንስማማ በስነ ምግባር ጉዳይ ልንስማማ አንችልም። ስለዚህ ወንድማችን እየተናገረ ያለው ንግግር እየሰማችሁ በትምህርቱ የምትሰናከሉ ወንድሞች አላችሁ። እሱ አሰናካይ ነው ሳይሆን ስለ ራሱ እምነት ነው የሚናገረው። በቸርቹ ላይ በራሱ church ላይ ስለ ምንድን ነው የሚያስተምረው? ስለ ስነ ምግባር፣ ስለ ራሱ ማንነት ነው የሚናገረው። ወይም ደግሞ ስለ ራሱ አማኞች ትዳር ላይ እንዴት መሆን እንዳለባቸው even ኦርቶዶክሳውያን በመንቀፋቸው ኦርቶዶክሳውያን በመስደባቸው ትክክል እንዳልሆኑ ሁሉ ይናገራል። ያ ምንድነው? ማርያምን አማላጅነት፣ የመላእክትን ቅዱሳንን አማላጅነት ፕሮቴስታንቶች በመሳደባቸው ልክ እንዳልሆኑ ሁሉ እኛን በጣም እንድንወደው የእኛን አስተምህሮ እንዲሆን የሚያስተምረው ይሄ ነገር እንዴት ነው ነገሩ ብለን እስክንጠራጠር ድረስ ይሄ ነገር በጣም አሪፍ መምህር ነው እንዲህ ብሎ ሰው wow እንደዚህማ ከሆነ እገባለሁ፣ እሄዳለሁ፣ የፓስተር ቸሬን ትምህርት አዳምጣለሁ ብሎ እንዲገቡ እኛ የምንወዳቸውን ቅዱሳን እንዳይሰደቡ እነሱም ደግሞ እኛን በዛ በኩል ደግፈው ወደ እነሱ church እንድንሄድ በማድረግ የሚጠቀሟቸው system ኦች ስርዓታዊ፣ ስነ ምግባራዊ፣ ስነ ስርዓታዊ የሆኑ አካሄዶችን እየተጠቀሙ ስለሆነ ያንን እየተከተላችሁ ዶግማችሁን አታበላሹ። ዋናው ላይ ሳንስማማ አሁን ብዙ ጊዜ ከፕሮቴስታንቶች ጋር በምነጋገርበት ሰዓት በወንድማዊ ፍቅር ነው የምናወራው። ግን ምን ይመጣል? ክርስቶስ ላይ ሳንግባባ ቅዱሳን ላይ ዘለው ሄዱብኝ ነው። No no no፣ ይቅርታ፣ ስለ ማርያም፣ ስለ ቅዱሳን፣ ስለ መላእክት ጫፉን እንዳትነካ እላቸዋለሁ። ለምን ሲሉ no ክርስቶስ ማን ነው በሚለው ላይ ምንድን ነው የከፈለው ዋጋ ምንድን ነው መጽሐፍ ቅዱስ የሚያወራው የመዳን ትምህርቱ ላይ ሳንግባባ ወደ ቅዱሳን መሄድ የለብንም ስላቸው እነሱ ያላቸውን ጥይት ተኩሰው ብቻ መለያየት ስለሆነ የሚፈልጉት maybe ፓስተር ቸሬ እንደዚህ አይነት ሰው ላይሆን ይችላል። የከተማም ልጅ ስለሆነ በጣም ብዙ ነገሮችንም ስለሚያውቅ የህዝቡን የልብ ትርታ በደንብ ያውቀዋል። እና ትኩረት የሚያደርገው ምኑ ላይ ነው? ሰውን ጥሩ ዜጋ እንዲሆን የማነጽ ስራ ላይ ነው የሚሰራው። እሱም በሃይማኖቱ ላይ ነው። ለምሳሌ እኔ በማስተምረው ትምህርት ላይ ብዙ ፕሮቴስታንቶች ወደ ኦርቶዶክስ መጥተዋል። ሰምታችኋል። በጣም ብዙ ሺህ። ግን እነሱም የገባቸውን ያክል እማዬ የምታመልከው ሃይማኖት ምንድን ነው? እማዬ የምታመልከውስ ደግሞ ቤት ውስጥ ባዕድ አምልኮ፣ አቴቴ ጨሌው፣ ባዕድ አምልኮ፣ ፈረቀሳው ምናምኑ ቤት ውስጥ ብዙ አይነት ኮተታ ኮተቶች እሱን አጋልጣለሁ። ሳጋልጥ ብዙ ፕሮቴስታንቶች ይህንማ እማዬም ታደርገው ነበር፣ አባዬ የሚያደርጉት ነበር። በቤተሰባችን ውስጥ የሚያፋጀን ይሄ ነው። ሃይማኖትን የሚያጠራጥር፣ ሁለት ሃይማኖት የሚያመጣ፣ መናፍቅ የሚያደርግ አዳልሞቴ ነው ብሎኛል መምህር ተስፋዬ። ስለዚህ እስቲ ልመርምር ብሎ ሲመረምር ወደሚፈልገው ወደ ነበረበት ማንነቱ ይመጣል። ማናቸው እንደዚህ የሚመጡት? በጥቅስ የተሸወዱት አይደሉም። ወይም ደግሞ ከመጀመሪያ ጀምሮ ፕሮቴስታንት ሆነው የተወለዱት አይደሉም። መጀመሪያ ኦርቶዶክስ የነበሩት ነው አብዛኛው የመጡት። እንግዲህ እኔ ጋር ኦርቶዶክስ ሆነው በብዙ አይነት አሁን ባልኳችሁ በፓስተር ቸሪ አይነት አሰባበክ ዘዴ የሄዱ፣ በመዝሙር፣ በጥቅማ ጥቅም፣ በሰባኪው style በምናምን በምናምን የሄዱ ሰዎች ናቸው ተመልሰው የሚመጡት። ለምን ሲባል ዋናውን ከሃይማኖት ያስወጣቸውን አካሄዱን ይረዱታል። ወደዛ እምነት የወሰዳቸው ምንድን ነው? እንዴት ነው የሄዱት? እዚህ ጋር ደግሞ ሲያዳምጡ እዛም ነው እዚህም ነው ይፈቀዳል ብሎ ስለሚያስቡ አብዛኛዎቹ ፕሮቴስታንቶች ሁሉንም ነገር መቀበል እንችላለን፣ ሃይማኖት ገደብ የለውም ብሎ ስለሚያስቡ ይሄንን ወደ ኦርቶዶክስም ወደዛ የሚሄዱ ይመጡልኛል ወደዚህ፣ እነዚህ ደግሞ ወደዛ ይሄዳሉ። አያችሁ፣ ሰባኪው ላይ ዘማዊ ሰባኪ ሲያገኙ ኦርቶዶክስ እንደዚህ ናት ወይም ደግሞ ፓስተር ገሌ እንደዚህ ከሆነ ፕሮቴስታንት እንደዚህ ናት ብለው ፈርጀው ሰባኪውንና ሃይማኖቱን ድርጅቱን ያመሳስላሉ። የሰነፍ ምዕመናን ባህሪ ሊሆን ይችላል። ፓስተር ቸሬ ጋር ያለው አሁን በልጆቼ እኮራለሁ የሚለው proud፣ በቃ በልጄ በጣም እኮራለሁ የሚለው በአባትነቱና በአስተዳደግ ነው እንጂ በሙዚቃው አይደለም። በሙዚቃውም እንኳን ከሆነ እውነት እንደዛም በሙዚቃውም ጭምር እንደፈለገ መሆን ይችላል መብቱ ነው ካለ መጨረሻ ላይ ምንድን ነው ያለው? እኔ ትምህርት ላቆምና ሙዚቃ ልቀጥል ነው ሲለኝ ነው ይሄ ሁሉ የለፋሁት ትምህርትህን እንድታቆም ሳይሆን እንድትቀጥል እንድትጨርስ ነው። ስለዚህ ውጤትህን ማየት እፈልጋለሁ። ከዛ በኋላ ግን ወደ ፈለግከው መሄድ ትችላለህ አልኩት። ከዛ አሁን ወደ ፈለገበት ሄደ። ከዚህ በኋላ እኔ የለሁበትም። አስተማርኩት፣ ተመረቀ፣ ጨረስኩ። የእኔ ግዳጅ ይሄ ነው አለ። የምን የወንጌላዊነት ነው አይደለም። የፓስተርነት የሰባኪነት አይደለም። የአባትነቱ ግዳጅ ነው የሚናገረው። ስለዚህ ሰባኪው ስለ ቤቱ፣ ስለ ልጁ፣ ስለ ግል ሕይወቱ ነው የሚያወራው። እንዲህ አይነት ስብከቶችን በዩቲዩብ በማነው በቴሌግራም በምናምን ስትልኩልኝ እንዲህ ለይታችሁ ከፍላችሁ ማየት አለባችሁ ብዬ ነው የማስበው። ከዛ ደግሞ ወደሚፈልገው መሄድ ይችላል፣ መብቱ ነው። Go ahead እንደፈለክ አልኩት አለ። ያሳደገው እዚህ ድረስ ብቻ ነው። ልጁም ልጅም የሚሆነው እዚህ ድረስ ብቻ ነው ማለት ነው። አብልቶ አጠጥቶ አልብሶ ቦርሳ አስይዞ አስመርቆ ጨረሰ። በቃ ይሄ ነው አባትነት። የምን የስጋ አባትነት። የነፍስ አባትነቱስ አልተወጣም። እንዲያውም ከመወጣት ይልቅ በጣም ለየት የሚያደርገው ምኑ ላይ ነው? ማለት በቃ የሚያስፈልገውን መሳሪያ ገዝቶለት ጭራሽ እንዲያውም በዛው profession እንዲሆን የበለጠ ሙያውን እንዲያሳድግ ዓለም ላይ ሁሉ እንዲቆይ በኋላ ታገኙታላችሁ ንግግሩን። እንዲያውም ወደ ሃይማኖት ወደ church ምናምን እንዳይመጣ ባለበት ሁሉ ትንሽ እንዲቆይ እፈልጋለሁ። ምክንያቱም አለ ገና ሀገርን የሚጠቅም ትውልድን የሚጠቅም ብዙ እውቀት በውስጡ አለ። በጣም ጨዋ ስነ ምግባር ያለው ልጅ ነው ብሎ ዘፋኝ ማነው ሙዚቀኛ መሆኑን ለሀገር የሚጠቅም ሙዚቀኛ ሆኖ እንዲያውም ወደ church እንዳይመጣ ገና ሀገርን ጠቅሞ ሲጨርስ ነው መምጣት ያለበት ብሎ ይሄ ሁለት አይነት ማንነት ስብዕና እንዲኖረው ልጁን እያበረታታ ያለው ሀሳቡ የግል አስተሳሰቡ ነው።
አሁን ሚዲያ ላይ አሁን ዴቭ ከሚታወቀው ከሙዚቀኝነቱ ይህም ባህሪውን ሰው ቢያውቀው የምትለው አለ?
በጣም ጨዋ መንፈሳዊ ልጅ ነው። ብዙ ሰው ማለት ሙዚቀኛ ምናምን ሲባል አለ ስዕል ሰው ውስጥ በቃ ያልገባው ነገር ማለት ነው። ምናልባት ከእኔ በጣም የተሻለ እውቀት አለው እውነት ለመናገር ማለት ነው። ከእኔ የተሻለ በጣም humble ነው። በጣም መንፈሳዊ ነው። በጣም ነው እግዚአብሔርን የሚፈራው ጨዋ ልጅ ነው። ይሄ መታወቅ አለበት። ገብቷል። ብዙ ሰው አያውቅም። ሙዚቃ ስትሞዝቅ የሆነ ነገር የምትሰራው ነገር ውስጥ ያስገባህና አብሮ በሆነ መስፈሪያ ነው የሚሰፍርህ፣ ግን አይደለም። ምናልባት እኔ አሁን ቶሎ እንደውም በቃ ባይመጣ ሁሉ ላለሁ ቢቆይ እኔን ያጠፋኛል ብዬ ስለምፈራ ማለት ነው። አቅሙ በጣም ነው የሚያስፈራኝ አለው። ሀገርን የሚጠቅም ሕዝብን የሚጠቅም ትውልድን የሚጠቅም ነገር እሱ ውስጥ አለ። ደግሞም ይመጣል፣ ምንም ጥያቄ የለው።
እሱ እንደዚህ ስላሰበ ፕሮቴስታንት አይደለም እኛ ኦርቶዶክስ ፕሮቴስታንት ራሱ እንኳን ይደግፈዋል ብዬ አላስብም።
ፕሮቴስታንቶች ራሳቸው እንኳን ይህን ሐሳቡን አይደግፉትም። ሙዚቃ ዘፈን ነው። ዘፈን ኃጢአት ነው። ኃጢአት ነው። ኃጢአት ይወልዳል፣ ሞትን ያመጣል። ስለዚህ እንደ አባትና እንደ ልጅ ነው የሚያወሩት። ጠያቂውም እንደ መዝናኛ አንድ ለአባት አንድ ልጅ ነው ጥያቄ የሚጠይቃቸው። ስለዚህ ይሄንን interview እያያችሁ የተለያዩ ትምህርቶቻቸውን የተለያዩ ስብከቶቻቸውን እየሰማችሁ በሌላ እምነት ውስጥ ያላችሁ ሰዎች ያሉትን ሰዎች ንግግር እየሰማችሁ አትደናገሩ። ስነ ምግባር፣ ጨዋነት ኢትዮጵያዊነት ነው። ሃይማኖትና ዶግማ ግን በፍጹም ከዚህ ጋር አይገናኝም። ለምን? ፕሮቴስታንት እምነት የመጣው ከነጮች ነው። የፕሮቴስታንት እምነት ደግሞ ከነጮች ሲመጣ ከነ ማንነቱ ነው፣ ከነ ሙሉ ኮተቱ ስለሚመጣ ነፃነት፣ ይሄ free የመሆን፣ እንደፈለጉ የመሆን፣ ድኛለሁ፣ ተፈውሻለሁ፣ ጌታን ተቀብያለሁ፣ ከዚህ በኋላ ምንም አልሆንም የማለት ነገር አለ። Maybe በጣም አሪፍ ስነ ምግባር አለው ብዬ የማስበው ይኸው እሱ ወንድማችን ራሱ በኦርቶዶክስ ውስጥ የማይፈቀዱ ስብዕናዎች ታያላችሁ። ለምሳሌ በእኛ በኦርቶዶክስ ውስጥ ምን አለ? እኔ ኃጢአተኛና በደለኛ ነኝ፣ እንደ ኃጢአቴ ብዛት እንደ በደሌ ክፋት አትቁጠርብኝ፣ እርስዎ እኮ አዋቂ ኖት፣ ሊቅ ኖት ምናምን ምናምን ሲባሉ መምህራን ወይም ደግሞ አንዳንድ አባቶች ሲቀርቡ እኔ ኃጢአተኛ ነኝ፣ እኔ ምክንያት ነኝ ምናምን ይላሉ። እንዲሁም ደግሞ እንዲባልም አይፈልጉም። Even interview የሚያደርጋቸው ኦርቶዶክሳዊ መምህር የሚሆን ጋዜጠኛም ራሱ ቅዱስ ነህ ብፁዕ ነህ ምናምን እያለ አያወራውም። ስለዚህ አመላለሱ ለምሳሌ እኔና እናንተ ስትናገሩ አንዳንድ ነገሮች ስትናገሩ እኔ ምክንያት ነኝ፣ እኔ አይገባኝም ምናምን እላለሁ። እንደማይሆንም ስለማውቅ ነው። ግን እኔው ራሴ አዎ እንደምትሉት እኔ ቅዱስ ነኝ፣ አዎ እኔ ጸጋ የበዛልኝ ነኝ፣ አዎ እኔ በጣም ብዙ ነገሮችን አውቃለሁ፣ እናንተ ዝም ብላችሁ አዳምጡኝ፣ ጸጋው የበዛለት ሰው ነኝ እላለሁ አልልም። ወንድማችን የሚናገረውን ግን ትሰሙታላችሁ። እስቲ እንስማው።
የለሁም ነበር።
ብዙ ጊዜ ፓስተር ቸሬን የምናውቀው ፓስተር ቸርነት በላይ ነው። ሙሉ ስም ፓስተር ቸሬ።
ቸሬ
ቸሬ
ጸጋ ይበዛለት ቸሬ
እና እንደሰማችሁት ነው። እንደገና ደግሞ በሌላው ቦታ ላይ ደግሞ እዛው ቀጠል አድርጎ ደግሞ የሚናገራት ንግግር አለች። እና አሁን ሁለት አይነት አስተሳሰብ ነው። በአንድ በኩልም ኢትዮጵያዊነት ስነ ምግባርና ትህትና ያለው ሰው ሆኖ በአንድ በኩል ደግሞ ፕሮቴስታንታዊ አስተሳሰብ ያለው ሁለት የግል አመለካከቱ እንደሆነ የምትረዱት በዚህ ነው። እዚህ ጋር ደግሞ የሚናገረው ምንድን ነው? እኔም ሰው ሆኜ ሰው ፈለገኝ፣ ይገርማል፣ ተአምር ነው ብሎ ሲናገር ትሰሙታላችሁ።
ደስ ይላል። እንደዚህ እኔ ሰው ለማግኘት መፈለጉ ራሱ ሌላ ታምር ነው።
ብዙ ሰው ነበረ እኔ ጋርም ይጻፍልኝ
እኔም ሰው ሆኜ ማለት ነው። ይገርማል በጣም። እኔም ሰው ሆኜ ሰው ፈለገኝ፣ ደስ ይላል።
አዎ፣ ካሉት ነገሮች አንጻር ብዙ ሰው፣ ብዙ ወጣቶች፣ ብዙ የእድሜ ገደብ አላየሁም። የተለያዩ አይነት ሰዎች ነበር ሊያገኙ የሚፈልጉት።
አሁን ይሄ የአባቶቻችን ትህትና ነው፣ የኢትዮጵያዊነት ትህትና ነው። በቃ እኔ የተናገርኩት ነገር እውነት ቁም ነገር ሆኖ ነው፣ እኔም ሰው ሆኜ ተፈለግኩኝ ሲል ደስ ይላል። በአንድ በኩል ደግሞ ስታስቡት ደግሞ እዚህ ጋር ጸጋው ይበዛል ፓስተር ቸሬ ነህ ሲለው ጊዜ አዎ ጸጋው ይበዛለት ነኝ ይላል። እና ምንድን ነው ኦርቶዶክሳዊ የሆኑ ቋንቋዎች፣ ኦርቶዶክሳዊ የሆኑ ሀሳቦች እንዳሉ ሁሉ ፕሮቴስታንታዊ የሆኑ ሀሳቦች አሉ። እነዚህ ሀሳቦች more በአእምሯችን ውስጥ እየሰረጹ በመጡ ቁጥር ኦርቶዶክስ ሆነን መናፍቃዊ የሆነ አስተሳሰብ፣ ኦርቶዶክስ ሆነን ፕሮቴስታንታዊ የሆነ አስተሳሰብ እየሰረጸብን ይመጣና እችላለሁ፣ አደርጋለሁ፣ ድኛለሁ፣ ተፈውሻለሁ፣ በቃ ምንድን ነው ያስፈልጋል፣ ኧረ በእናታችሁ አታካብዱ የሚባል ነገር ይመጣል። እኛ በኦርቶዶክሳውያን ውስጥ እኔ ኃጢአተኛና በደለኛ ነኝ ይቅር በለኝ ማረኝ እያልን እያለቀስን ደረት እየደቃ የምንኖር ሰዎች ነን። ምንም እንኳን ኦርቶዶክሳውያን ብንሆንም፣ ምንም እንኳን ስጋው ደግሞ ብንቀበል ብንሆንም፣ ምንም እንኳን ቤተክርስቲያን ብንመላለስም ግን እየዳንን ያለን፣ በቸርነቱ እያኖረን ያለን፣ በእኛ ትጋት፣ በእኛ ወንጌል፣ በእኛ ስብከት ሳይሆን በቃ እንዲሁ ክርስቶስ ቤቱ እንድንመጣ ፈቅዶልን እንደገና ደግሞ በሂደት ውስጥ ደግሞ ቀስ እያልን የባህሪ ለውጥ የጸባይ ለውጥ የምናመጣ መሆናችን ነው የምንረዳው። ደግሞ በአንደበትም የሚሰበክ ሳይሆን በቃል የሚነገር ሳይሆን በተግባር የሚሰበክ ክርስትና ነው በኦርቶዶክስ ውስጥ ያለው። አንናገረውም። ለምሳሌ እኔ ጸጋው የበዛልኝ ነኝ ሳይሆን ጸጋው እንዲበዛልን እንተጋለን። በአፋችን ግን አንናገረውም። አያችሁ፣ ኦርቶዶክስ ውስጥ ምንድን ነው ማንኛውም ነገር ተግባራዊ ነው፣ ስራ ይኖረዋል። እና እዛ ጋር ያለው የቃል ምስክርነትና እዚህ ጋር ያለው የድርጊት ምስክርነት ስለማይገናኝ አታነጻጽሩ። እንዲህ ቃል በቃል ከመጣን ከእያንዳንዱ ንግግሮች ውስጥ ብዙ ነገር ማውጣት እንደሚቻል እንድታውቁ ነው እንጂ የወንድማችንን ቃላት ስንጠቃ ውስጥ ገብቼ እየተቸሁት አይደለም። እናንተ ኦርቶዶክሳውያን ክርስቲያኖች፣ የኔ ወንድሞች ቤተሰቦች የሆናችሁ፣ በክርስትና ነው የምላችሁ፣ ወንድሞች የሆናችሁ እዛ ላይ ያለውን interview በምትሰሙበት ሰዓት በዚህ አይነት አረዳድ እኔ እንደምረዳው ላትረዱ ትችላላችሁ። እኔ ግን እንደዚህ ነው የማዳምጠው። ለእኔ የሚሆን ነገር ይኖራል እና እስቲ ላዳምጠው ብዬ አልገባም። በቃ የራስ ለእኔ የሚሆን የሚጠቅም የራሳችን እምነት ውስጥ የሆኑ አባቶች ትምህርት አለ። የራሳችን የሆነ መጽሐፍ ቅዱሳዊ ትምህርቶች አሉ፣ ኮርሶች አሉ። እነሱ እናዳምጣለን ማለት ነው እንጂ የማንኛውም ሰባኪ እስቲ ለነፍስ የሚጠቅመኝ ነገር ልስማ፣ ይሄ አይ ጥሩ አይደለም፣ ይሄ ጥሩ ነው፣ ይሄ ይሄማ የኛ አይደለም፣ ይሄ የኛ ነው እያልኩኝ እየለየው አንድን ለነፍስ የሚሆን ትምህርት አልሰማም የሌላ እምነት ተከታዮችን። ለምን? አካሄዱ፣ አመጣጡ፣ ሁሉ ነገሩ በራሱ የእኛን doctrine የእኛን እምነት ተከትሎ የመጣ ስላልሆነ አይመለከተንም ማለት ነው። ስለዚህ ደስ ስለሚል ብቻ አታዳምጡ፣ ስለሚስብ ብቻ አታዳምጡ። የሚጠቅም የሚመስል ነገር በሙሉ ይጠቅማል ማለት አይደለም። ራእይ ዮሐንስ ምዕራፍ 13 ላይ የበግ ቀንድ የሚመስሉ አሉት ይላል። የሚመስል ነው፣ አለው ሳይሆን የሚመስል አለው ነው የሚለው። ስለዚህ ያ እንስሳ ያ አውሬ የበግ ቀንድ የሚመስል አለው። በእኛ እምነት ነው እንግዲህ የምላችሁ። ሌላ እምነት ውስጥ ያሉትን ስትሰሟቸው ልክ እኛ እንደምናወራው የሚያወሩ ይመስላሉ፣ ግን ከፍሬያቸው ታውቋቸዋላችሁ ይላል። ፍሬያቸው ለምሳሌ አሁን ምንም እንኳን በጣም ጥሩ ኢትዮጵያዊነት ስነ ምግባር ያለው ሰው ቢሆንም በሃይማኖት ግን ጸጋው የበዛለት ቸሬ ነኝ ማለት ይከብዳል። እኔ ጸጋው በዝቶልኛል፣ ድኛለሁ፣ እኔ እጸልይላለሁ፣ ነይ እፈውስሻለሁ፣ አድንሻለሁ ብሎ ቃል አውጥቶ መናገር ሳይሆን አብረን እንጸልይ፣ አብረን እንስገድ፣ እግዚአብሔር ክርስቶስ ከረዳን ኃጢአተኛውን በእኔ በኩል አንቺ ሊረዳሽ ይችላል ማለትም ትንሽ እኮ ያስጠጋልና እንደው ባካሄድ ባነጋገር ራሱ ስለማንመጣጠን እንደው ሌላ እምነት ውስጥ ያለውን ስብከት ባታዳምጡ አታዳምጡም ብለው አሁንም ደግሜ እናገራለሁ። ከዶግማ አንጻር በጣም ብዙ ስህተቶችን ልትስቱ ስለምትችሉ በጸባይ፣ በስነ ምግባር፣ በመዝሙር፣ በጥቅማ ጥቅም ተስባችሁ ገብታችሁ ትልቁን fallacy ውስጥ ትገባላችሁ። ትልቅ አይነት ችግር ውስጥ ትገባላችሁ። እና እኔ ይሄ ነው ሐሳቤ። ምን ትላለህ በዚህ ጉዳይ ላይ ለምትሉኝ ሰዎች ይሄ ነው ሐሳቤ። ብዙ ሰዎች እንዴት እንደተሳሳቱ በኋላ ስለምንደርስበት ነው ማለት ነው።
በተክላይ ግጦሽ አንተስ በጣም በአባት ኮራሁበት የምትልበት ቀን ወይ በጣም ደስ ያለ ቀን?
ሁሌ ነው እንግዲህ ታውቃለህ። ግን በጣም የተለየው ከዚህ ቀደም ይሰራበት ከነበረው ቤተክርስቲያን decide አድርጎ ወስኖ ራዕይ ተቀብሎ የራሱን መንገድ መሄድ ሲጀምር ለእኔ በጣም ብዙ proud moment። ውሳኔ የሚባለውን ነገር እንግዲህ ከእሱን ያየሁት። እኔ ከድሮም ጀምሮ ትምህርት ቤት ማነው role model፣ ማነው role model ስባል አባቴ ነው ነው የምለው። ውሳኔን፣ ጭካኔ ላመኑበት ነገር መኖርን ከእሱ ነው ያየሁትኝ እና ለእኔ በጣም that's proud moment።
እንግዲህ እንደሰማችሁት ልጁ ዳዊት ቸርነት ወይም ዳዊት ቸሬ፣ በነገራችን ላይ በጣም እኩያማቾች ናቸው። መልካቸውም ተመሳሳይ ነው። በጣም ይቀራረባሉ። እንደ እውነት ወንድምና ወንድማማቾች ነው የሚመስሉት እንጂ አባትና ልጅም አይመስሉም። በዚህ አጋጣሚ ይህን የሚያክል ጎረምሳ በማድረሱ እንደ አባት ሊኮራ ይገባዋል። እንደ ልጅና እንደ አባት ማለት ነው። ግን በአባትህ ምንድነው የምትኮራው ተብሎ የተጠየቀው፣ እንዴት ነው የምትኮራው ሲባል ከነበረበት church decide አድርጎ ሲወጣ የራሱን መንገድ ተከትሎ በራሱ ራሱን ችሎ ሲወጣ አለ። ይሄ አያችሁ የፕሮቴስታንታዊ አካሄድ ትልቁ እንትናቸው ነው። ልክ ሄደው አገልጋይ ሆነው ልክ ሲጨርሱ ሁሉም እዛ ያገለግሉ የነበሩ ፓስተሮች፣ ኮርስ የሚማሩ የነበሩት፣ የሃይማኖት ትምህርትም የመዳን ትምህርት የሚማሩ የነበሩት አብዛኞቹ ወጥተው ፓስተር ነው መሆን የሚፈልጉት። ስለዚህ ነው እንደ አሸን የፈሉት በጣም ብዙዎቹና ልጁ የሚኮራው በአባቱ ራሱን ስለቻለለት ነው። ራሱን ችሎ ፓስተር ስለሆነ እንደ በፊቶቹ ትልልቅ ሰባኪያን ብለው እነሱ እንደሚሏቸው ራሱን ችሎ የራሱ church አቋቁሞ ወንጌልን ስለሰበከ፣ በእነሱ አስተምሮ ነው የምላችሁ፣ ወንጌልን ስለሰበከ ነው። በዚህ ነው የሚኮራውና ግን ሲናገር በደንብ አስተውላችሁ አዳምጡ። ራሱን ችሎ በራሱ አስተሳሰብ በራሱ አካሄድ ችሎ ስለወጣ እንደምንም ብሎ ወስኖ decide አድርጎ ወስኖ ሲወጣ ያ ነው ለእኔ ትልቅ ኩራት ብሎ ነው የተናገረውና ይሄ ነው ለይታችሁ ማወቅ አለባችሁ የምናገረው። ማንኛውም መጽሐፍ ቅዱስ ያነበበ ፕሮቴስታንት በሙሉ ሲወጣ በራሱ አመለካከት እየተረጎመ ራሱ በሚፈልገው መንገድ ነው ወስኖ የሚወጣው። ሂድና ራስን church ክፈት ብሎ የሚያዝ የለም፣ ሕግ የላቸውም እና ማዘጋትም አይችሉም። ይሄኛውም ደግሞ አልወጣም ወይም ደግሞ አይ ተው ብለውኛልና ልቅር የሚልም የለም። ሁሉም ብቃት አለኝ፣ ጸጋው የበዛልኝ ነኝ፣ ነብይ ነኝ፣ prophet እንደሚሉት ማለት ነው። አሁን በቅቻለሁ፣ አሁን ህዝቡን በትክክል አንድ በመንፈሳዊ አገልግሎት የሆነ ደረጃ ላይ ማድረስ እፈልጋለሁ ብሎ በራሱ ወስኖ ነው የሚወጣው። ኦርቶዶክስ ላይ ደግሞ እንደዚህ አይነት ነገር የለም። እኔ ለምሳሌ አባቶች ጠርተውኝ ይሄ አስተምሮ ትክክል አይደለም ቢሉኝ እኔ ያለኝ ጥናት ይሄ ነው ብዬ አሳይቻቸው በህዝቡ ላይ ያገኘሁት ስህተት፣ በቤተክርስቲያን ውስጥ ደግሞ ያለው የስንፍና ወይም እንዝላልነት በአገልጋዩ ነው የምላቸው፣ በቤተክርስቲያኗ በራሷ ሳይሆን መዋቅሯ ሳይሆን አገልጋዩ ባመጣው ስንፍና ምክንያት ሊሰበክ የሚገባውን ያክል አልተሰበከም እንጂ ብዙ ምዕመናን አይከዱም ነበረ ብዬ ጥናት ባቀርብ መቼም ጥናቴን ውድቅ የሚያደርግ አይምሮ ያለው ሰው በኦርቶዶክስ ውስጥ የለም። ግን ቤተክርስቲያን በራሷ መዋቅር ውስጥ ሆኜ የምሰራውን ነገር እኔም ሕሊናዬን አይጸጽተኝም። ደግሞ ከቤተክርስቲያን አስተምሮ ከቃለ ዓዋዲውም ከዶግማውም ከትውፊቱም ከቀኖናውም ሳልወጣ የማደርገውን ነገር ምናልባት የግል የሆኑ አስተሳሰቦች እንደምለው ደብተራ አጋጥሞኝ ወይ ደግሞ ገና ይሄ የህዝቡን ኃጢአት የህዝቡን ችግር የህዝቡን ባዕድ አምልኮ ምንም የማያውቅ information የሌለው ሰው ሙሉ በሙሉ በጭፍን ጥላቻ ተሳስተሃል ካላለ በስተቀር ቤተክርስቲያን ከፍ እንድትል ህዝቡም ቤተክርስቲያን እንዲመጣ ቤተክርስቲያን ጎልታ እንዳትወጣና ህዝቡ ወደ ቤተክርስቲያን እንዳይመጣ የጋረደውን ነገር ለማንሳት በምጣጣርበት ነገር ውስጥ ጠላት ሆኖ የሚነሳብኝ አለ ብዬ አላስብም። ግን ገፍቶ ሄዶ አባቶች አቁም ቢሉ አቆማለሁ። ትልልቅ ቦታ ላይ ያሉ አባቶች አምነውበት ይሄ ነገር መቆም አለበት፣ ምንም ጥቅም የለውም፣ ያስተማርካቸውም ለቁም ነገር አልበቁም፣ የቆረቡትም የውሸት ነው የቆረቡት፣ ከሌላ እምነት መጥተው የተጠመቁትም ተመልሰው መሄድ አለባቸው ብለው ደምድመው አቁም ቢሉ እኔም አቆማለሁ። ለምን? እነሱ በዛ ቦታ ላይ ሆነው አምነንበታል ያሉት ነገር ከምን አንጻር እንደሆነ በአንድ ሀሳብ ተስማምተው ያደርጉት። የአንድ ሰው ግል ሀሳብ ከሆነ ግን አስቸጋሪ ነው። ስለዚህ ቤተክርስቲያንን አንድ የሚያደርጋት አንዱ ትልቁ ነገር መምህራኖች የቤተክርስቲያንን ድምፅ መስማት አለባቸው። ቤተክርስቲያን ደግሞ የሰባኪያንን ተደራሽነታቸውን መስማት አለባት። የት የት ቦታ ሄደው ምን አገኙ? እንደየዘመኑ ከ10 ዓመት በኋላ ትውልዱ ምን አይነት ባህሪ ያለው፣ ከ10 ዓመት በፊት ምን አይነት ትውልድ ነበረ? የዛሬ 50 ዓመት ምን አይነት እናትና አባቶች ነበሩ? አሁን ከሚቀጥሉት 40ና 30 ዓመት በኋላ ምን አይነት ትውልድ ይነሳል? ምንስ ነገር ግዳጅ ሆኖ ምንስ ነገር ውዴታ ሆኖ ይመጣል? ግብረ ሰዶማዊነት፣ የተለያዩ የሃይማኖት እኩልነት ምናምን ብሎ መጥቶ ተስፋፍቶ ቤተክርስቲያን ነገ ከነገ ወዲያ ከ40 ዓመት በኋላ ስለ ግብረ ሰዶም ያላት አመለካከት ምን ይሆናል የሚለው ነገር ከአሁኑ ተጠንቶ ለቤተክርስቲያን ካልተሰጠ ቤተክርስቲያን ነገ ከነገ ወዲያ ከባድ ፈተና ውስጥ ነው የምትገባው። ስለዚህ ይህን ነገር ቤተክርስቲያን ራሷ የሰባኪያንን ትምህርት አዳምጣ የሰባኪያንን አስተምህሮ ሰምታ ለይታ እንክርዳዱን ከስንዴው ለይታ okay ይሄ ነገር ማለፍ አለበት፣ ይሄ ነገር መውደቅ አለበት ብላ ሰባኪያንን ጠርታ የምታስተምርበት መዋቅር አላት። እና ይህንን አሰራር ስላልተጠቀሙበት ልክ እንደ ርክበ ካህናት ማለት ነው ስላልተጠቀሙበት እንጂ በጣም ብዙ የሆኑ አንድ ሊያደርገን የሚችል ብዙ ነገር አለ። አሜሪካን ሀገር፣ ጀርመን ሀገር የትም ቦታ ብትሄዱ ቅዳሴ በሰዓቱ ነው የሚገቡት። ያ ማለት ምንድን ነው? ቀኖናው ሰዓቱ ሊቀያየር ይችላል። ዶግማው ግን አይቀያየርም። ያ ምንድን የቅዳሴው ዜማው አይቀየርም። ሰዓቱ ግን ለምሳሌ አውሮፓ ሀገር ያሉት በረዶ አስቸግሯቸው ወይም ሰራተኞች ተሰብስበው አንድ ቤተ መቅደስ እስከሚገናኙ ሰዓቱ ሊረፍድባቸው ወይም በመኪና ተሰባስበው የሆነ ቦታ ቅዳሴ ሊመጡ ይችላሉ። ሜሪላንድ፣ ዲሲ ወይ የሆነ ቨርጂኒያ የተለያዩ ቦታ ላይ ያሉ አብያተ ክርስቲያናት ምዕመናን አረብ ሀገር ካሉት ምዕመናን ጋር ተመሳሳይ አይደለም እንትናቸው የቅዳሴ ሰዓታቸው። ያ ቀኖና ይባላል። ድሬዳዋ ብትሄዱ፣ ሐረር ብትሄዱ በጣም ሞቃት ነው። ኦጋዴን ብትሄዱ ሞቃት ነው። የቅዳሴ ሰዓቱ ሊቀየር ይችላል። ስርዓቱ ግን አይቀየርም። የቅዳሴው ስርዓት ዶግማ ነው ስርዓቱ። ስለዚህ እንደ ሀገሩ ሁኔታ እንደየእንትኑ ሰዓቱ ሊሸጋሸግ ይችላል እንጂ ስርዓቷ የትም ቦታ ብትሄዱ አንድ አሐቲ ቅድስት ቤተክርስቲያን የትም ቦታ ብትሄዱ አባቶች አሉ። አዎ ንስሐ አባቶች አሉ፣ ቀዳሽ አስተዳደሮች አሉ፣ ጸሐፊ አለ፣ አዎ አለ፣ ዘማሪያን መዘምራን አሉ አሉ አሉ። በቃ አናጉንስጢስ አንባቢዎች አሉ፣ አዎ መሪጌቶች አሉ አሉ። እዚህ ስትመጡ ግን ካለበት church ወጥቶ ራሱን ችሎ ሲወጣ ነው ትልቁ ነገር የሚባለው። ለዚህ እንግዲህ በአባቱ የሚኮራው በዚህ ነው። ይሄ ልጅ መብቱ ነው፣ ትክክል ነው። ይሄን ልዩነት ግን ማወቅ አለባችሁ ከኛ ከኦርቶዶክሳውያን ጋር። ይሄ የነሱ doctrine ነው። ይሄ የነሱ አስተሳሰብ ነው። የነሱ even የመጽሐፍ ቅዱሳዊ አስተሳሰብ ሳይሆን የነሱ መጽሐፍ ቅዱስን የተረዱበት የአመለካከት አስተሳሰብ ነው እንጂ የመጽሐፍ ቅዱሳዊ አስተሳሰብ አይደለም። እንደዛማ ከሆነ እኔም ራሱ መጽሐፍ ቅዱሳዊ አስተሳሰብ ብዬ ልወጣ እችላለሁ። መጽሐፍ ቅዱሱን እኔ ያየሁበት የመነጽሬ ይሄ brown ከሆነ እንደዚህ ብዬ ሳይሆን ነጭ ነው፣ እንደዚህ ብዬ ሳይሆን ቡኒ ነው። ያየሁበት እይታዬን ነው ለሰው የማንጸባርቀው። ትክክል አይደለህም አጥርተህ አንተ ራስህ እይ ካላችሁኝ አጥርቼ ለማየት መነጽሬን አውጥቼ ትንሽ ጠረግ ጠረግ አድርጌ ልመልሰው ይገባል። ግድ ለምን ትውልድ እየሳተ ከሆነ። እና ኦርቶዶክሳውያን የሆናችሁ የዚህ ዋና ትምህርት ዓላማ የዚህ አሁን የምነግራችሁ አጠቃላይ ለአንድ ሰዓት ከምናምን ያክል ያስተማርኳችሁ ትምህርት ዋና ዓላማ የሌላ እምነት ተከታይ የሆኑትን የሌላ አይነት አስተምህሮ ወደ ዮጋ የቡዲዝም እምነት ተከታዮችን meditate የማድረግ የፍልስፍና መጽሐፍቶችን የሌላ እምነት ተከታይ የእስልምናም ይሁን የፕሮቴስታንትም የጆቫም እንዲሁም ደግሞ evangelical የተለያዩ ሌሎች ብዙ እምነቶች አሉ፣ ቆጥረን አንደርስባቸውም። አመለካከቶቻቸውን፣ አስተሳሰቦቻቸውን፣ የስንዴ እርዳታዎቻቸውን፣ የውሃ ማፍለቃቸውን፣ የገንዘብ እርዳታቸውን፣ ለኢትዮጵያ ያላቸውን ግንዛቤ፣ የሰላም እንትኑ ይሄ አቡነ ማትያስ ሙስሊሙ፣ ፕሮቴስታንቱ አንድ ሆነው ለኢትዮጵያ ስለጸለዩ ብቻ ዶግማው አንድ ነው ማለት አይደለም። እንዳትሳሳቱ። ያው እነሱ በህብረት እየጸለዩ ነው። ፈጣሪ እኮ አንድ ነው። አዎ ፈጣሪ አንድ ነው። አምልኮ ግን ይለያያል። ይኸውላችሁ በፈጣሪነቱ እግዚአብሔር ለሁላችንም አባት ነው። በፈጣሪነቱ በአምላክነቱ ግን ሁላችንም የእሱ ልጆች አይደለንም። የተወሰነ ህዝብ የእግዚአብሔር አይደለም፣ የተወሰነ ህዝብ የእግዚአብሔር ነው። በአምልኮት ነው የምላችሁ። እግዚአብሔርን የማያመልክ ህዝብ ስላለ ስላላመለከ ደግሞ ገነት የማይገባ ህዝብ አለ። አምልኮቱ ራሱ ለየት ያለ አምልኮት ያለበት ሰው አለ። የግል ጸሎቱን የሚጸልይ የተደነገጉ ድንጋጌዎች አሉ። የተወሰኑ ከዛ ውጭ ወጥቶ በግል አዲስ የተወለደው ልጅ ተነስቶ አድጎ እኔ እንደዚህ ነው የምጸልየው፣ አሁንም የተወለደው ልጅ አድጎ ከ20 ዓመት በኋላ እንደዚህ ነው የምጸልየው እያለ ከመጣ በየዘመናት ውስጥ ሁሉም የየራሱን ጸሎት ሲጸልይ ዶግማው ይፋለሳል። እና ኦርቶዶክሳዊ የሆነው አስተምህሮ ምንድን ነው የሚለውን ጠንቅቁ እወቁ። ካወቃችሁ በኋላ ትክክል አይደለም ብላችሁ መውጣት መብታችሁ ነው። መጀመሪያ ግን የራሳችሁ እምነት ሳታውቁ ሰባኪያኖቻችሁን ሳታበረታቱ ያለባቸውን ችግር ነግራችሁ እንዲያስተካክሉ እድል ሰጥታችኋቸው ካልታገሳችሁ ዝም ብሎ በመረንነት ሌላ እምነት ውስጥ ገብቶ የሌላ ሰባኪያንን የአሰባበክ style፣ የመዝሙር ዳንኪራ ሞቅታውን፣ ረገዳውን ወይም ደግሞ በጣም በቃ ግጥሙን በማየት ተመስጧችሁን ልሳናት የሚባሉትን ብቻ በመስማት ዶግማን መሳት በራሱ ኃጢአት ነው፣ ንስሐ ያስፈልገዋል። እና አጠቃላይ ያለኝ አመለካከት ያለኝ ሀሳብ ይሄ ነው። ስለዚህ ጥያቄዎቻችሁን መሰረት አድርጌ እስካሁን ድረስ አቅርቤያለሁ። ክፍል 2 አለ። የዚህ የፓስተር ቸሪ ሳይሆን የሌሎች የፕሮቴስታንት ዘማሪ የነበሩ ግን ከዛ በኋላ ከፕሮቴስታንት ወጥተው ወደ ዓለም ወደ ሰይጣን ማህበርተኞች፣ ወደ ዓለም፣ ወደ ዘፈን እንደገና ደግሞ ወደ ሌላ እምነት የገቡ ወደ እስልምናም የገቡ አሉ፣ ወደ ኦርቶዶክስ የገቡ አሉ። ለምን ድነናል ካሉ በኋላ ተፈውሻለሁ ጌታን ተቀብያለሁ ካሉ በኋላ እንዴት ይሄ ነገር መጣባቸው? ማን ነው የተቀበሉትን ጌታ የነጠቃቸው? ስለዚህ ኃጢአት በራሱ ጊዜ መጥቶ የተቀበሉትን ጌታ የሚነጥቃቸው ጊዜ አለ ማለት ነው። ያ ጌታ ራሱን ጌታ ሳይሆን የጌታን አስተምህሮ ይነጥቃቸዋል። ስለዚህ ድኛለሁ ያሉት አንደበታቸው አልዳኑም ወደሚለው ያስኬዳል የሚለውን አስተምህሮ ጠንከር አድርጌ እንግዲህ መጽሐፍ ቅዱሳዊ ጥቅስ አልጠቀስኩም፣ ሐሳቦቹን ነው የማንሸራሽረው፣ አመለካከቶቼን ነው የሚይዘው እና ተሳስተሃል ማለት መብታችሁ ነው። ደስ ያላችሁን ጻፉ። መዳን በጌታ በኢየሱስ ክርስቶስ እንደሆነ ኦርቶዶክስ እንደምታምን ብዙዎች አያውቁም። ፕሮቴስታንቶችም ኦርቶዶክሶችም ድኛለሁ፣ አዎ ድነናል። ግን ደግሞ ድነናል ስንል ክርስቶስ የማዳን ጸጋውን ለሰው ልጅ ሰጠ ተባለ እንጂ እኛ ሙሉ በሙሉ ተቀብለን ጨርሰን አሁን ተዘጋጅተን የጠበቅን ንጹሐን ነን ማለት አይደለም። በቃ አባት ለልጁ ዋጋ ሊከፍል ዝግጁ እንደሆነ፣ ልጅ ግን ለአባት አባቱ መሆኑን በደንብ ጠንቅቆ እስከሚያውቅ ጊዜ ድረስ በመሃል ጥፋት እያጠፋም እንደሚሄድ ልናውቅ ይገባል።
ጥፋት ያጠፋል፣ አባቱ እንደሆነ ያውቃል። ሊጨማለቅ፣ ሊሞላቀቅ፣ ሊስት፣ ከአባቱ ትእዛዝ ውጪ ሊወጣ እንደሚችል ማሰብ ያስፈልጋል። እና ኦርቶዶክሳዊ የሆኑ የመዳን ትምህርቶችን ልናውቅ ይገባል። እና የሌሎች በተለይ የፓስተር ቸሬ ላይ ብዙ ቴሌግራም ላይ የላካችሁ ሰዎች አሉ። በጣም ስለትና ተአምራት ላይ ራሱ አንዳንድ ነገሮች ልካችሁልኛል። እና እንትኑን ያቆምኩት ለዚህ ነው። ስዕለትና ተአምራት የሚለውን አስተምህሮዬን ያቆምኩት ለዛ ነው። አንዲት ፕሮቴስታንት ትጸልያለኝ ዳንኩኝ እንዲህ እንዲህ ሆኜ እስቲ መስክርልኝ ብላችሁ ሁሉ የላካችሁ ሰዎች አላችሁ። በጣም የዋሃን ናችሁ። እና እንደዛ አይደለም። ኦርቶዶክሳዊ የሆነውን አስተምህሮ ለይታችሁ ልታውቁ ይገባል። በቀጣይ በክፍል 2 እስከምንገናኝ ድረስ እግዚአብሔር አምላካችን ልቦና ይስጠን። የነበርንበትን ያለንበትንና የተሰራውን መሰረት የተቸነከረውን ችንካር ወይም ደግሞ ችካሉን ድንበሩን አባቶች የተከሉትን አትለፍ፣ አታፍርስ የሚለውን ሐሳብ በአእምሯችን ልንይዝ ይገባል እና የአባቶቻችን አምላክ ይርዳን፣ የቅዱሳን አምላክ ያግዘን፣ መላእክትን ጠባቂ አድርጎ ይስጠን። የሚበጀን ጥበበኛውን የሆነውን ሐሳብ መጽሐፍ ቅዱስ ውስጥ ያለውን ያልተገለጠልን ምስጢር መላእክቱን ልኮ ልክ ራእየ ዮሐንስ ምዕራፍ 1 ላይ መልአኩን ልኮ ለዮሐንስ አመለከተው እንዳለ ክርስቶስ ለእኛም ክርስቶስ መላእክቶችን ልኮ ለእኛ ምስጢሩን ይግለጥልን፣ ያመልክተን፣ የመዳንን መንገድ ይውሰደን። ኦርቶዶክሳዊ የሆነውን ምስጢርና አስተምህሮ ዶግማ የሆነውን አስተምህሮ እንድናውቅ አይምሯችን ይክፈት። እያዛጋንም እየተንጠራራንም ቢሆን ተምረን ጠንቅቀን መገኘት አለብን። ሰላም ሁኑ። ሰላም ቆዩ።
ጌታችን ኢየሱስ የሌለበት ዕውቀት ዓለም ቢተርፋትም ኃጢአት ያለበት ሀብት፣ እኔና ቤቴ ግን ለጌታ ተገዝተን ያለን እንዲበቃን ባርከን እንላለን። ወንጌሉ ሰብኮናል በመጠን መኖርን። ጌታችን ኢየሱስ የሌለበት ዕውቀት ዓለም ቢተርፋትም ኃጢአት ያለበት ሀብት፣ እኔና ቤቴ ግን ለጌታ ተገዝተን ያለን እንዲበቃን ባርከን እንላለን። ወንጌሉ ሰብኮናል በመጠን መኖርን። ካንተ ከአምላካችን ያልሆነ ማስተዋል ለስም ብቻ ሆኖ ለነፍስ እሾህ ሆኗል። ይህን ሁሉ ዘመን ብንበለጽግም ነፍሳችን ከፍቅር ሸሽታለች የለችም። ጌታችን ኢየሱስ የሌለበት ዕውቀት ዓለም ቢተርፋትም ኃጢአት ያለበት ሀብት፣ እኔና ቤቴ ግን ለጌታ ተገዝተን ያለን እንዲበቃን ባርከን እንላለን። ወንጌሉ ሰብኮናል በመጠን መኖርን። ብዙ ይደክማል ሰው ለስጋ ያደላል፣ ነፍስ ግን ትሻለች የሚያጠግበውን ቃል። ስጋ ሰርቶ ደክሞ ባጢአት ከወደቀ እንስሳ ይሆናል ነፍሱን ያላወቀ። ጌታችን ኢየሱስ የሌለበት ዕውቀት ዓለም ቢተርፋትም ኃጢአት ያለበት ሀብት፣ እኔና ቤቴ ግን ለጌታ ተገዝተን ያለን እንዲበቃን ባርከን እንላለን። ወንጌሉ ሰብኮናል በመጠን መኖርን።
የእግዚአብሔር ቸርነት ከተማን ካላያት ወታደር ይለፋል የጠበቀ መስሎት። እውቀት ስልጣኔ ጉልበትም በሙሉ ጌታ ከሌለበት ሁሉም ይጠፋሉ። ጌታችን ኢየሱስ የሌለበት እውቀት ዓለም ቢተርፋትም ኃጢአት ያለበት ሀብት፣ እኔና ቤቴ ግን ለጌታ ተገዝተን ያለን እንዲበቃን ባርከን እንላለን። ወንጌሉ ሰብኮናል በመጠን መኖርን። በፍጻሜው ዘመን በተለይ ይበዛል፣ ፍቅር አትኖርም ተብሎ ተጽፏል። ምግባር ያለው ሁሉ እምነት ግን ከሌለው እውቀትም ጉልበትም ያለ አምላክ ምውት ነው። ጌታችን ኢየሱስ የሌለበት እውቀት ዓለም ቢተርፋትም ኃጢአት ያለበት ሀብት፣ እኔና ቤቴ ግን ለጌታ ተገዝተን ያለን እንዲበቃን ባርከን እንላለን። ወንጌሉ ሰብኮናል በመጠን መኖርን። ጌታችን ኢየሱስ የሌለበት እውቀት ዓለም ቢተርፋትም ኃጢአት ያለበት ሀብት፣ እኔና ቤቴ ግን ለጌታ ተገዝተን ያለን እንዲበቃን ባርከን እንላለን። ወንጌሉ ሰብኮናል በመጠን መኖርን።